ተብትቡላት። ሌላ ደግሞ ላሳይሽ። መኃልየ መኃልይ ዘሰሎሞን ምን ይላል መሰለሽ? አንቺ የመኮንን ልጅ ሆይ እግሮችሽ በጣም
ጠይቅህማ ስለምንድን ነው፣ የማን መጽሐፍ ነው የምታነበው አሁን ይሄ?
የኦርቶዶክስ ቤተክርስቲያን መጽሐፍ።
እንዴ አንተ ሙስሊም አይደል? ማን አንብባለህ?
ለምን አላነብም? ለአንቺ ብቻ ነው እንዴ መጽሐፉ?
አዎ እኮ አንተ አሁን ይሄንን እንትን አትልበትም አይደል?
አባቴ ክርስቲያን ነው እና ለዛ ነው እኔ ያነበብኩት ምክንያቴ እና
ግማሽ ግማሽ።
አዎ ግማሽ ግማሽ። እሺ አሁን ቆይ እስቲ አንዴ እንዴት እንደሚሞጋገሱ ነው።
ና ልጠይቅህ፣ አሁን ወሬ አታውራ። ና ልጠይቅህ።
አንቺ የመኮንን ልጅ ሆይ፣ አንቺ ነሽ እንደ የመኮንን ልጅ። ቆይ አንዴ፣ እግሮችሽ በጫማ ውስጥ
ለምን ክርስቲያን ከሆነ አባትህ ለምን ወላሂ ትላለህ? በስመ አብ በልና።
እኔ ሙስሊም ነኛ እንዴ? አባቴ ክርስቲያን ነው፣ እኔ ሙስሊም ነኝ።
Okay፣ የራስህ እምነት like ራስህ ከዛ ወጣ።
አይ እናቴ ሙስሊም ነች እና እናትና አባቴ እንትን ሲሉ በዛ ምክንያት ነው ያነበብኩት ለማለት ፈልጌ ነው። እሺ።
አያ እንጂ እኮ እኔ ራሱ እንዴት ራሱ ላፕቶፕ ላይ እንዳስቀመጥከው ገርሞኝ እኮ ነው።
እሺ ይኸውልሽ፣ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ምንድን ነው የሚለው ይሄ?
አንብበው፣ እኔ ምን አውቃለሁ።
ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ
ዳሌዎች ምናምን የሚል አንተ የለም ወረኛ።
ወላሂ ወላሂ፣ ይኸው ክፈች፣ ወላሂ ክፈች፣ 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 አንቺ ጋር ያለውን አንዴ ክፈች፣ በእናትሽ አንዴ ክፈች፣ አንዴ አንዴ።
ኧረ በስመ አብ ተው ተው ተው። እኔ አሁን ስማ፣ እሺ፣ እኔ አሁን የለበትም። አሁን ለምታነበው ምን የምትለው እኔ የለበትም፣ እኔ የለበትም።
አለሽበት እንጂ ኦርቶዶክስ እኮ ነሽ እንዴ፣ ይወክልሻል።
ቢሆንም እኔ አንተን የምታነበው ከየት እንዳመጣው አላውቅም።
ከእናንተ መጽሐፍ ላይ ነው። እሺ ልጨርስ። ቆይ፣ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ምንድን ነው የሚለው? ጉድፈላ ሁለቱ። እሺ እዚህ ቁጥር 4 ላይ።
አስገባ በርዬ ምን ልትነግረው ነው? አትጀንጀ።
ሁለቱ ምን ይላል? ሁለቱ
ስማ ልንገርህ፣ አይደለም ያው ከምን ጋር family ዎቼ እኔ ምን እያሉ እንዳለ ልንገርህ። እውነት ለመናገር ከእፎይ ጋር ተከራከርበት ይሄ ነገር፣ እች ልጅ ምንም አታውቅም እያሉ ነው።
ችግር የለውም ይምጣ፣ ከመጣ እናወራለን።
ዝም በለሽ።
እና በሉት።
ምንድነው? እኔ ምንድነው comment ምናምን እያልክ የምትጽፍብኝ? So guys tap tap አድርጎ አንተ ፕሮፌሰር እንዴ ወየ በለኝ እንጂ እኔ ምን አገባኝ አሁን ስለመጥፈን። አንዴ አሁን በማያውቁት የሚያምኑት ብፁዓን ናቸው ይላል። እኔ አምኜ በቃ ያደረኩበት ነገር ነው። ተመስገን ፈጣሪ።
አቲ ግደፊ። ዋ ምንድን ነው የምታወራው? ቆይ አንዴ እዚህ እንትን ልበል። ምንድን ነው የምታወራው? እሺ አንዴ ከዛ ምን ይላል? ሁለቱ ምኖችሽ አለ። እሺ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። ሁለቱ ምኖችሽ ነው ያለው። እሺ ከዛ አንገትሽ እንደ ዝሆን ጥርስ ግንብ ነው። እንደ ዝሆን ጥርስ ግንብ ነው አንገትሽ። ከዛ አይኖችሽ በአሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው ይላል። እኔ የምለው ማን ነው ይህንን እንደዚህ የሚለው? የእግዚአብሔር ቃል ነው ይሄ። ገነት mute አደረገች
ወይ አለው እንጂ እየሰማው ነው። Comment እያየሁ እኮ ነው እንደ comment ሲራራጣል።
እኔ comment ኡ ምን ያደርግልኛል? ከአንቺ ጋር እያወራ እኮ ነው። ከአንቺ ጋር እኮ ነው እያወራ ያለሁት። እዚህ ጋር እንደዚህ እያለ እዚህ ጋር እንዲህ እያለ እንዴት ነው? የማን ቃል ነው ይሄ?
ከኔ ጋርም እያወራህም አይደለም። ለምን family ዎች እኮ እየነገርኳቸው እያወራህ ነው ያለው። ለ family ዎች ነው ዋናው፣ ለእኔ አይደለም።
ለ family ዎችሽ ነዋ። በቃ እሺ፣ family ዎችሽን ልስበካቸው። እሺ። ከዛ ደግሞ እዛው ምዕራፍ 5። አይ ቆይ እንዴ እንደዚህማ የለም። እየሰማሽኝ አውሪ ግን ነገርኩሽ እኔ። እሺ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል እሱ
Guys tap tap አድርጉ። Timing guys፣ timing timing timing። እኔ ስለ game ነው እንጂ ስለመጻፍ አላመጣኝም። Timing።
ምንድን ነው timing?
Timing ነው እዚህ ጋር።
ተበላሽ እኮ በቃ። እኔ ቤት እኮ 376 ሰው ነው ያለው። ተያ በቃ መልክ
ቢኖርስ ምን ሰጠው ታዲያ? Gift ይስጠሃ።
Gift ምን ያደርግልኛል? እኔ አንቺን ማሸነፍ ነው እንጂ። በቃ ለማንኛውም አታዳምጪምና መልካም ጊዜ ይሆንልሽ። ስለማታዳምጪ አዋ እንዴ ብታዳምጪ gift ኡን ላሰጥሽ ነበረ።
አታዳምጭም።
በቃ ቻው።
አይ አይ ይቅርብኝ፣ ችግር የለውም ይቅርብኝ።
ይቅልብሽ ይቅልብሽ። ይኸው በቃ እንደዚህ እያደረግን እሺ። አሁን ክርስቲያን መግባት የሚፈልግ ክርስቲያኖች ኑ ግቡ፣ እስቲ ኑ ግቡ። እሺ ክርስቲያን ብቻ እስቲ ገባ ገባ በሉ ክርስቲያኖች። እንዲህ እያደረግን ሰብሰብ እያደረግን እንጠራችሁና ሰላም ብያለሁ። ዮናስ
ሰላም ሰላም፣
እንዴት ነህ? ደህና ነህ ወይ? አለ
ደህና እግዚአብሔር ይመስገን።
ስላሴን የሰበከ አንድ ነብይ ትሰጠኛለህ?
እ?
ስላሴን የሰበከ አንድ ነብይ አለ?
አይ እኔ ጥያቄ ልጠይቅህ ነው እንጂ ጥያቄ ለመለስ አይደለም የገባሁት።
እሺ mute አድርግና መጀመሪያ እኔ ልጠይቅ። ሌላ ሰው ዮናስ አለ፣ ከዛ ትጠይቃለህ። እሺ ዳጊ።
እሺ።
እሺ ዳጊ ማነው? ዮናስ ዮናስ አለ? ዮናስ ዮናስ የለም መሰለኝ። በቃ
አረ መጀመሪያ ስሜን በስነ ስሜ ዮናስ ነው የሚለው ወይስ ዮሰን ነው የሚለው?
አላየሁትም፣ ይቅርታ።
ዮሰን ነው የሚለው ወይስ ዮናስ ነው የሚለው? አይሰማም?
ትክክል ነህ። ይቅርታ ተሳስቼ ነው። ይቅርታ ተሳስቼ ነው።
አይሰማም?
ወይኔ
አሁን
ተሳስቼ ነው።
እና ምንድን ነው የሚለው?
ያው ዮሳን ይላል።
በቃ ችግር የለውም።
እሺ
በቃ እንደዛ ነው። ፍቺው ምን ማለት ነው ታውቃለህ?
አላውቀውም። አሁን አላውቀውም። ፍቺው የስላሴንም ፍቺ አልገባኝም ገና። ስላሴን የሰበከ አንድ ነብይ አለ?
በቃ በየሄድክበት አንተ ስላሴ ስላሴ በል። እኔ ጥያቄ እንድጠይቀኝ አይደለም። ደግሞ ሲጀመር invite አድርገኝ ነው እንጂ እኔ ጥያቄ አይደለም።
በቃ እሺ mute
አይደለም። ይኸውልህ bro የምር እኔ አሁን ልከራከር አይደለም እኔ የገባሁት አንድ ነገር ልነግርህ ነው። ይሰማል ድምጼ?
وصل اللهم على نبينا محمد وعلى آله وصحبه። መግባቢያ ቋንቋ ትላለህ። ዳጊ ጥያቄን ጠይቅ። በቃ ጥያቄ ካለ ዳጊ የት ገባ? ኧረ ቢስሚላ ምንድን ነው? ምን ሆኖ ነው? እሺ የህፃኑ አለ። ሌላ ነገር እንዳታወራ፣ ጥያቄ ካለ ብቻ ጠይቅ። እሺ ዮሳን፣
እኔ ኔትወርክ እያስቸገረኝ ነው። ለምንድን ነው የምታወርደኝ?
አዎ ሌላ ነገር እንዳታወራ፣ ጥያቄ ካለ ብቻ ጠይቅ። እስልምና ላይ ጥያቄ ካለ እሺ፣ ያለዛ አሁንም ትወርዳለህ።
አሃ ለካ እንዴ መጀመሪያ ላይ እና ታዲያ እኔ በዜማ ዝምልኝ አልኩ እንዴ?
ወይ ጥያቄ ጠይቅ
እኔ
አይ ለአንተ እኮ
ቆይ እሺ፣ ቆይ ቆይ፣ እኔ ያልገባኝ ነገር ለምንድን ነው ምንም የማያውቁትን ቆይ እያስገባ እንትን የምትለው አንተ? ለምንድን ነው ከሚያውቁት ጋራ ለምንድን ነው የማትከራከረው?
ጥራቸው፣ የሚያውቁትን ጥራቸውና
አሁን አንተ የምር
የሚያውቁትን ማለት ነው። ይኸውልህ አሉ የምትላቸውን ጀግኖች አሉ አይደል? ለአንተ ጀግኖች የፈለግከውን
ዮ የአንተ ጀግናማ የእፎይ ነው። በቃ እፎይ ሲባል ወይ ተሳዳቢ እንትን እውቀት የለው ምንድን ነው ግን? እስቲ ቆይ ከስር ቁጭ ብሎ የሚሳደቡት ውስጥ ቆይ ተሳዳቢ ነው የእናንተ ግን በቃ ያው ምንም አይደለም።
እኛ ባል ብልግና አምላካችን አላስተማረንም እና አምላክን ለመሰዳደብ አናወራም።
እፎይ አንድ ባንድ የሚያወራው ውሸት ነው እያልክ ነው እንዴ? ቆይ ታዲያ የምር ቆይ አሁን ሌላ ነገር እኮ አይደለም ውሸት ነው እንዳይባል ይኸውልህ ብሮ ብሮ ቆያ ብሮ ቆያ ውሸት ቆይ እሺ ውሸት ነው እንዳይባል አንድ በአንድ ከተፍሲር የሚባለው ከቁርአን ምን በቃ ሐዲስ የሚባለው ነገር ያመጣል።
እንዳለ ውሸት ውሸት ነው እንዳለ ውሸት ነው። በቃ
ውሸት ነው እንዳትል ማለት ካፉ አይደለም የሚያወራው።
Google Translate ነው እንዳንል ያን ሁሉ translate አድርጎ ነው ለራሱ እንትን ጎግል ላይ ጫነው ለራሱ። እሺ ውሸት እንደሆነ እንደዚህ አራት ሰው 400 ሰው ምናምን ሳይሆን ሰው በበዛበት ቦታ ለምንድን ነው ውሸት እንደሆነ እንትን ማታጋልጡት? እፎይ ታዲያ ውሸቱን ከሆነ
Okay፣ ይኸውልህ ምን አለ መሰለህ ዮናስዬ፣ ማን ነው ዮናስ ነው ዮሳን ነው የሚለው፣ ዓለም ላይ ማለት ነው እንኳን ይሄኛውን ተወና ዓለም ላይ አለ የምትለውን ክርስቲያን ይዘና፣ እሺ አሁን በቃ ሌላ ወሬ እንዳታወራ ከዚህ በኋላ። ይዘውና እጁን ይዘውና።
አንተ ለምን አትሄድም? ቆይ ለምን ውይይት ምናምን አታቀርብለትም? እዚህ ጋር ዝም ብሎ የማያውቁትን እያስገባ ስላሴ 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 እያላችሁ በቃ ለራሳችሁ እኮ ትሳደባላችሁ። እኛ የሆነ ነገር ካለን ግን ተሳዳቢዎች።
በቃ አቅሙ ካለው መምጣት ይችላል። እሺ አቅሙ ካለው ይምጣ። እሺ በቃ አሁን mute አድርግና ጥያቄ ካለ ጠይቅ። አንድ ጊዜ ስልክ ላውራ እስኪ። Hello hello፣ ወአለይኩም ሰላም። Live ላይ ነኝ። ማን ልበል? እሺ፣ የህፃኑ አለ ላወርድህ ነው። እሺ የህፃኑ ማታወራ ከሆነ የህፃኑ አለ ልትወርድ ነው። Already መውረጃህ እየደረሰ ነው። እሺ በቃ ታች ታች ውረድ። ታች መሬት ላይ tap tap አድርግ። እሺ tap tap ቁጭ ብለህ መሬት ላይ tap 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 እያደረግህ tap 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 አድርግ። እሺ ሌላ ማን አለ? ሌላ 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 አትገቡም እንዴ እናንተ ምልክላችሁ ሰዎች? ለምንድን ነው ክርስቲያኖች የማትገቡት? ክርስቲያኖች ግቡ። አንድ ክርስቲያን ደፍሮ እኔን መወያየት አልቻለም። አንድ ክርስቲያን ደፍሮ ማንም ደፍሮ ሊመጣ አልቻለም። በጣም በሚያሳዝን ሁኔታ ማለት ነው። ክርስቲያን ደፋር ክርስቲያን ጠፋ። የኢየሱስን አምላክነት የሚያሳይ ክርስቲያን ጠፋ። ስላሴን የሚናገር የሚሰብክ ክርስቲያን ጠፋ። ምን ይሻላል? ደፍሮ የሚመጣ ክርስቲያን ጠፋ። ለመሳደብ ብቻ ነው እ ብልግና ለመናገር እንጂ በእውነት ዳጊ።
Hello። አቤት አቤት።
እንደገና አስገባኝ bro።
ጥያቄ ካለ ጠይቅ።
እኔ የተወሰኑ ጥያቄዎች አሉኝ። አንድ ጥያቄ ስጠይቅ አንድ መልስ ነው የምትሰጠኝ። ከዛ እንደዛ ነው የምንሄደው። እሺ።
እኮ ጥያቄን ትጨርስና አንዱን ጥያቄ መልሼልህ ከዛ ሁለተኛ ጥያቄ ላይ ደግሞ ትሄዳለህ። ይቀጥል።
እና የመጀመሪያ ጥያቄ ቁርአን ላይ ተውራት ወይም ቶራ ከአላህ ዘንድ የተሰጠ መጽሐፍ እንደሆነ፣ ለነበሩ ለአይሁዶች የተሰጠ መጽሐፍ እንደሆነ ቁርአን ይናገራል። የእስልምና ምሁራኖችም ተውራት ይህንኑ ነገር እውቅና ይሰጣሉ፣ ቁርአንን አለመቀበል ስለማይችሉ። አንተ በኦሪት ወይም ደግሞ ቶራት ማለት ኦሪት ነው። የኦሪት መጽሐፍት ከአላህ ዘንድ የተሰጡ ነው ብሎ ቁርአን ማለቱን ትቀበላለህ? ይህን የመጀመሪያ ጥያቄ።
ኦሪት ስትል የትኛውን ኦሪት ማለት ነው? ማለት
ሲጀመር አንተ ራስህ ቶራ የምትለው የትኛውን ነው? ቁርአን ቶራ ብሎ ያለውን አንተ እኮ እየጠየቅኩ እኮ ነው። ቶራ የምትለው ቶራ ብለህ የምትቀበለው የትኛውን እንደሆነ አስረዳኝ ልልህ ነው።
እኮ አንተ ጠያቂ አይደለህም እንዴ? ጥያቄ ቶራ
አንተ ቶራን define አድርግልኝ ልልህ ፈልጌ ነው። ቁርአን ቶራ ብሎታል፣ ከአላህ ዘንድ ተሰጥቷል ብሏል። አንተ ቶራ ብለህ የምትቀበለው ቁርአን ስላለክ የትኛውን መጽሐፍ ነው እያልኩህ ነው።
አዎ ጥሩ። ቶራ አላህ ሱብሓነሁ ወተዓላ ለነቢዩላህ ሙሳ ዓለይሂ ሰላም የሰጠው መጽሐፍ ነው። ከዛ ይህንን መጽሐፍ ደግሞ ምን አደረጉት? አይሁዳውያንና ክርስቲያኖች ሰረዙት፣ ደለዙት ማለት ነው፣ በረዙት። እዚህ ያ የተበረዘውም አሁን still የተበረዘ ቶራ ይባላል። ገብቶሃል አይደለ? በእጃቸው ያለው የተበረዘ ቶራ ይባላል።
በጣም ጥሩ። ሁለት እዚህ ጋር አንድ ጥያቄ ልጠይቅህ። የተበረዘ ለማለትም ማስረጃ ያስፈልገናል። ስለዚህ የተበረዘ ስትል የትኛውን ይሄ ነው የተበረዘ Part ቶራ ላይ በዚህ ምክንያት ይሄ እንዲህ ተበርዟል ብለህ የማትቀበለው ቶራ የትኛው ነው? የተበረዘው የምትለው ንጹህ የምትለው ቶራ የትኛው ነው? ንጹህን አቅርብ ነዋ።
ያልተበረዘው ቶራ አንተ ጋርም የለም። እኔ ንጹህን ላቅርብ መጀመሪያ።
ሲጀመር ለመበረዙ ውስጥ ማስረጃ ምንድን ነው?
ማስረጃ እሰጣለሁ። ቆይ አንዴ፣ ንጹህን ማቅረብ አለብኝ ግዴታ ነው።
ተበርዟል ስላልከኝ ብቻ ተበርዟል አለ። በዚህ በዚህ ምክንያት ነው የተበረዘ።
ገባኝ እኮ። ግን ንጹህን ላቅርብልህ ወይስ ንጹህን ማቅረብ አይጠበቅብኝም?
እኮ ንጹህ የምትለውንም አንተ ተበርዟል ስትል በዚህ ምክንያት ነው ብለህ በማስረጃ፣ እኔ በማስረጃ ስለማምን ነው። ዝም ብሎ ማንም ያለኝን አልቀበልም። በማስረጃ ሳምነኝ እቀበላለሁ። እኔ ለመማር ነው የገባሁት፣ challenge ላደረገ ሳይሆን ለመማማር ነው አይደል? አዎ።
ችግር የለውም። እሺ፣ ከታች ውሻ ምልክት ያልኩ። እሺ፣ ለምሳሌ እንግዲህ ቶራ የሚባለው መጽሐፍ በ Bible በአይሁዳውያን ገለጻ መሰረት ቶራ ብለው የሚያምኑት አንዱን ቶራ ብቻ ነው እና የእግዚአብሔር ቃል ለመበረዙ ያው እኔ ውስጥ ለምሳሌ ቶራ መበረዙ ማለት ነው።
እዚህ ጋር ኢብራሂም ከ topic እኔ አሁን ከ topic እንድንወጣ አልፈልግም።
ያው መበረዙ
ማለት ገባኝ። ከ topic እየወጣ ነው ስልክ አሁን ይሄኛው አንደኛ ነገስት፣ ሁለተኛ ነገስት ምናምን የሚሉ መጽሐፍት ናቸው። እነዚህ የነቢያት መጽሐፍ የሚባሉ መጽሐፍ ቶራ ማለት እኛ ወደ ኦሪት ማለት አምስቱ የሙሴ መጽሐፍቶች ተብሎ የሚታወቁትን ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን ናቸው እንጂ ይሄ ቶራ አይደለማ።
ቶራ ላይ ልሂድልህ።
አንተ ወይ እንዳላዋቂ ቆጥረኝ ነው ወይስ ልትሸውደኝ ነው ወይስ ስላላወቅክ ነው?
ኧረ ልሸውድ አይደለም። እሺ ላሳየህ እንዴት እንደሆነ። አንዴ አንዴ። እሺ።
ከርዕስ አትውጣ።
እሺ፣ ቆይ አንድ ጊዜ ላሳየህ። እኔ ነኝ ወይስ ማን እንደዋሸ እስቲ እናያለን። እኔስ ለአንተ ብዬ ነበር እንደዛ ያደረኩት፣ ግን አንዴ ላሳየህ። በጣም ይቅርታ ይህንን ሳሳየህ እንግዲህ ምን ልትል እንደምችል አላውቅም። እኔ እንግዲህ ያልኩት ትክክለኛ ነገር ነው ብዬ የመጣሁት ምን አለ መሰለህ ኢየሱስ ሲናገር ሉቃስ 24 ላይ
ይህም ስለ ሉቃስ ነው እያወራልኝ ያለው። እኔ ስለ ኦሪት
አይደለም አይደለም፣ ለዛ ብርዘት ላሳይ አይደለም፣ ብርዘት ላሳይ አይደለም፣ ብርዘት አይደለም ማሳይ። ከእናንተ ጋር ሳለው ሕግና በሙሴ ሕግና በነቢያት በመዝሙራት አለ የተለያዩ መጽሐፍት እንደሆነ አንተ አረጋግጠልኛል። ትክክል ነው አይደለ? ይሄ ሶስቱ የተለያዩ ናቸው። ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 34 ኢየሱስም እንዲህ ብሎ መለሰላቸው፣ እኔ ግን አማልክት ናችሁ አልክ ተብሎ በሕጋችሁ የተጻፈ አይደለምን አለ። የቱ ጋ ነው እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈው የቱ ጋ ነው? እስቲ ስጠኝ። ታገኛለህ? ሕግ ላይ ታገኛለህ ወይስ መዝሙር ላይ ነው ያለው የጥቅስ?
ህግ እኮ የግዴታ በኦሪት ብቻ አይደለም። የህግ መጽሐፍ ተብሎ የለም። የህግ መጽሐፍ ማለት ሁሉም የህግ መጽሐፍ ነው።
አያችሁ?
አይደለም፣ ቃሉ ሁሉ ህግ ነው።
በቃ።
ምሳሌ መጽሐፍም ህግ ነው።
በቃ አመሰግናለሁ። በቃ እሺ። ስለዚህ አሁን እሺ፣ እናመሰግናለን።
ቃሉ ሁሉ ህግ ነው። አሁን ስለ ኦሪት አውራልኝ እኮ ነው ያልኩት። እኔ አሁን ስለ ኦሪት ነው እንጂ ያልኩት
ኦሪት ማለት እኮ ህግ ማለት ነው። ኦሪት ማለት እኮ ህግ ነው። ምን ማለት ነው?
የኦሪት ነው።
ኦሪት ማለት
የኦሪት ሲጀመር የቶራ መጽሐፍ ማለት የህግ መጽሐፍት ማለት ሳይሆን
ምን ማለት ነው? ኦሪት ማለት
ይሄ እኮ በህጋችሁ አለ እንጂ በህጋችሁ መጽሐፍ ውስጥ እኮ አልተባለም። በህጋችሁ ማለትና በህግ መጽሐፍ ይለያያል።
ኧረ ይላል፣ ተው ተው ይላል። አሁንም እንደ ችግር የለውም። በቃ አሁን እና ችግር የለውም። ግን ያው assignment ያዘ። እሺ፣ ትልቅ ጥያቄ ምልክት ያዝ። እሺ፣ አሁን
በህጋችሁ አለ እንጂ በህግ መጽሐፋችሁ አላለም።
እሺ፣ ቆይ አንዴ በቃ ኦርቶዶክስ ነህ ፕሮቴስታንት ነህ? ምክንያቱም ወይ የተሳሳተ እንትን እንዳላሳይ።
ፕሮቴስታንት ነኝ።
እሺ okay። ምን ላይ ልምጣ መሰለ? ምን ላይ ልምጣ መሰለ? እሺ ዮሴፍ።
ሆሴም ኦሪት አይደለም።
ኧረ ዮሴፍ ሆሴ አላልኩም። ምን ሆነ ነው?
Okay።
ዘፍጥረት 37 ላይ ምን እያለ ይናገራል? ደግሞም ሌላ ህልም አለምኩ አለ። ለወንድሞቹም ነገራቸው እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። እና ምንድን ነው ያለው? ፀሐይና ጨረቃ፣ ይሄ አባቱ ነው፣ ይሄ ደግሞ እናቱ ነች። 12 ኮከብ፣ 11 ኮከብ ደግሞ ወንድሞቹ ናቸው አይደለ? ለዮሴፍ የሚሰግዱለት።
አዎ።
አዎ፣ ጥሩ ትንቢት ነው አይደለ? ይሄ ትንቢት ነው።
ህልም ነው። ህልም አየህ፣ ህልም ነው ያየው።
እኮ ህልሙ እውን ይሆናል አይደል እንዴ? እውን እኮ ይሆናል።
ህልም ነው ያየው።
ገባኝ እኮ ገባኝ። ህልሙ እኮ እውን ይሆናል። ወንድሞቹ መጥተው ይሰግዱለት የለ?
አዎ።
የቱ ጋር ነው እናቱ የሰገደችው? እናቱ ሞታለች። ከህልሙ መፈጸም በፊት እናቱ ሞታለች። የቱ ጋር ነው የተፈጸመው? ራሄል ሞተች ይላል። አየው።
በጣም ጥሩ። ስለዚህ ይሄ ነገር ተጋጭቷል ለማለት ምክንያት ነው።
አዎ፣ አንድ
እሺ፣ እኔ ደግሞ ይሄ ነገር ተጋጭቷል ለማለት ምክንያትክ እንዳልሆነ ልንገርክ።
እሺ ንገረኝ። እሺ ንገረኝ።
ያ ሁሉ ሰገዱልኝ ሲል ትንቢት ቀርቶ ትንቢት ወይም ህልም በመጽሐፍ ቅዱስ አስተምህሮት በክርስትና የግዴታ የሚፈጸም ማለት አይደለም። ሊፈጸምም ላይፈጸምም።
ትንቢቱ ሙሉ በሙሉ ተፈጽሟል ወይስ የተሳሳተ ትንቢት ነው የተፈጸመው? አሁን እዚህ ጋር ምን ይላል? በእውኑ እኔና እናትህ
ስለ ትንቢት ያለውን አሁን ስለ ትንቢት ያለውን ክርስቲያናዊ አስተምህሮ አለ። በእኛ በክርስትና አስተምህሮት መሰረት ትንቢት ወይም ህልም ሶስት ነገር ሊሆን ይችላል። አንድ፣ ትንቢቱ እውነተኛ ትንቢት ሆኖ ትንቢት ላይፈጸም ይችላል። ትንቢት ደግሞ ሊፈጸም ይችላል። ትንቢት በከፊል ሊፈጸም ይችላል። ይሄ የሚሆነው
ዝም ብሎ ነው የሚያወራው ማለት ነው ትንቢተኛው።
ትንቢት ማለት እግዚአብሔር በአንድ ሰው በህይወቱ ላይ ያለውን ፕላን ወይም ዓላማ የሚናገርበት የሚያሳይበት ነገር ወይም assignment ማለት ነው።
ገባኝ ገባኝ። አሁን ጥያቄ የጠየቅኩህ መልስልኝ። እኔና እናትህ ወንድሞች መተን በምድር ላይ እንሰግድልሃለን አሉ አይደለ? የቱ ጋር ነው እናቱና አዎ እንሰግድልህ የሆነ ያለው?
እንሰግድልህ የሆነ
እሺ የቱ ጋር ነው የሰገዱለት?
እኮ እንሰግድልህ የሆነ ወይ አለ እንጂ እንሰግድልሃለን እኮ አላው። እንሰግድልህ የሆነ ወይ ብሎ እሱ
ጥያቄ፣ ትንቢቱ ተፈጽሟል? የነቢዩ ትንቢት?
ዮሴፍ ያየው ህልም።
አዎ፣ ዮሴፍ ነብይ ነው። የዮሴፍ ትንቢት ተፈጽሟል?
ዮሴፍ ትንቢት በ12ቱ ላይ ካየው በ11ዱ ላይ ተፈጽሟል፣ በእናቱ ላይ አልተፈጸመም። ትንቢት ደግሞ አለመፈጸም የትንቢት አንዱ ባህሪ ነው እንጂ መጋጨት ያሳይ አይደለም።
ትንቢት አንዴ አንዴ፣ እሺ፣ አሁን ምን እናደርጋለን? ይሄ ነብይ ትንቢት ካልተፈጸመ
አልተፈጸመም አላልኩኝም። አሁንም ነገር አታጋጭ።
ከተፈጸመ አሳየኝ። ሙሉ በሙሉ ተፈጽሟል?
በ11ዱ ላይ ተፈጽሟል። እናትየው ደግሞ ስለሞተች በእሷ ላይ አልተፈጸመም።
በቃ በአንዱ ላይ ተዋሽቶ ነበረ፣ በአንደኛው ላይ ግን ትክክል ነው ማለት ነው።
ተዋሽቶ አይደለም፣ ተዋሽቶ አይደለም። እዚህ ጋር መማር ካለብህ ወይ ከክርስቲያን አስተማሪዎች ትንቢት ማለት ምንድን ነው ብለህ በክርስትና በሚለው ብለህ ጠይቀህ መማር እንጂ
አምጣና አሳይ መረጃ። መረጃ አምጣና አሳየኝ። መረጃ እኔ በመረጃ ነው የማምነው። መረጃ ላሳይ ነው። እሺ።
ትንቢት ለምሳሌ ትንቢት እንደማይፈጸም እኮ ትንቢት እንደማይፈጸም መረጃ ከመጽሐፍ ቅዱስ ላቀርብልህ ነው።
እኮ ቆይ መጀመሪያ እኔ ላሳያ፣ አንድ ጊዜ እኔ ላሳይ መጀመሪያ። እሺ፣ ትንቢት ካልተፈጸመ ምን እንደሚሆን ላሳይ አንድ ጊዜ። ይኸውልህ ተመልከት ምን እንደሚል። እሺ፣ ይኸው ጥቅስ ዘዳግም 18 ላይ ቁጥር 22፣ ነቢዩም በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩም በድፍረቱ የተናገረ ማነው ተናግሮታልና እሱ አትፍራው አለ። አየህ፣ ስለዚህ በድፍረት የተናገረው ነገር ነው ማለት ነው። ተግባባን። ስለዚህ አሁን ይሄ ነብይ በጭራሽ ነብይ ሊሆን አይችልም ማለት ነው። እሺ፣ ከዛ ደግሞ አንድ ላሳየህ። ነገር ግን ቆይ አንዴ፣ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነብይ እሱ ይገደል ይላል። ስለዚህ መገደል ነው የሚኖርበት ማለት ነው። እንደዚህ አይነት ሰው እስካየነው ድረስ ማለት ነው።
እሺ።
ትንቢቱ አልተፈጸመም።
እሺ።
ስለዚህ ትንቢቱ በከፊል ይፈጸማል የሚለውን አንጣልኝ።
በጣም ጥሩ። መጽሐፍ ቅዱስ ላይ እስራኤላውያን ያልተፈጸመ ትንቢት ልነግርህ ነው። አንተ
ያልተፈጸመ ትንቢት አይደለም፣ ገና ያልሆነ ትንቢት አይደለም እየጠየቅኩ ያለሁት።
ገብቶኛል። ያልተፈጸመ ትንቢት ልነግርህ ነው ማለት ሳይፈጸም ይቀር። እኔ ያዳመጥኩ እኮ፣ እኔ እኮ ያዳመጥኩ ስለተስማማው ሳይሆን ጨዋ ስለሆንኩ አይደለም፣ ጣልቃ መገባ ከሆነ መደማመጥ፣ እኔ እኮ አንተ ማዳምጥ በተነጋገርከው ነገር ስለምስማማ ሳይሆን መደማመጥ እንደዛ ሰው ሰውን ስለማያቋርጥ ነው።
ገባኝ። መገደል
አንተ መሀል ገብተህ የምታቋርጥ ከሆነ ይኸውልህ 400 ሰው እያየ ለምን ይታዘባል? ሰው አዳምጥና ከዛ በኋላ ደግሞ አይደለም የምትለውን ነገር ታወራለህ። አሁን እንደዛ ነው።
ቀጥልሽ።
እንግዲህ ታዋቂ ነቢይ ወይ ደግሞ እውነተኛ ነቢይ ተብለን በክርስትናም በእስልምናም ከምንስማማባቸው ነቢያቶች መካከል አንዱ ነቢይ ሙሴ ነው እና ሙሴ እስራኤል ላይ ከተናገረው ትንቢት ባለመታዘዛቸው ምክንያት ትንቢቱ ሳይፈጸምባቸው ቀርቶ ሁለት ሰዎች ብቻ ናቸው ትንቢቱ የተፈጸመባቸው። ማን? ኢያሱና ካሌብ፣ ሁለቱ ብቻ ናቸው እስራኤልን ከነዓንን ትወርሳላችሁ ከተባሉ ህዝቦች ውስጥ ትንቢት ወጥተው ሰምተው ወጥተው የወረሱት። ሌሎች በጠቅላላ መንገድ ላይ የተወለዱ ናቸው። እነዛ መንገድ ላይ የሞቱት ከነዓንን ሳይወርሱ የቀሩት ባለመታዘዛቸው ምክንያት እንደሆነ መጽሐፍ ቅዱስ ጥቅሱን እንዲህ ቃል በቃል አላስታውሰውም፣ ዕብራውያን መጽሐፍ ላይ ነው ብቻ አዲስ ኪዳን ላይ ያስረዳል። ባለመታዘዛቸው ምክንያት ትንቢቱ እንዳልተፈጸመባቸው ማለት ነው። ስለዚህ በመጽሐፍ ቅዱስ አስተምህሮት
አይ አይደለም፣ እንደዚህ አይሆንም። በጨበጣ እናወራም። አሁን በቃ ወደ ዋና ቁም ነገር
በጨበጣ ሳይሆን ባለመታዘዛቸው ምክንያት ጣልቃ እየገባ ነው አንተ።
አሁን ያው እስካሁን አይ ጥቅስ ጥቅስ ምዕራፍና ቁጥር።
ጣልቃ እኮ እየገባ ነው። መንገድ ላይ እንደሞቱ መጽሐፍ ቅዱስ
ምዕራፍና ቁጥር።
መንገድ ላይ ለምሳሌ መንገድ ላይ የሞቱ እስራኤላውያን እንዳለ እንዳልወረሱ even ሙሴ እንኳን አልወረሰም።
ምዕራፍና ቁጥር።
ሙሴ ላለመውረሱ ነው ጥቅስ የምትፈልገው?
ምዕራፍና ቁጥር ስጠኝ። አይ እሱን አይደለም የጠይቅ የመጀመሪያው። አሁን በቃ ወደ ቁም ነገሩ እንግባ።
እኮ ገባን እኮ፣ ሙሴም አልወረሰም።
ምዕራፍና ቁጥር።
ሙሴም አልወረሰም።
ምዕራፍና ቁጥር አለ።
ሙሴ ላለመውረሱ ነው።
አይደለም። መጀመሪያ ያልከውን ምዕራፍና ቁጥር አምጣ መጀመሪያ።
እሺ።
በቃ አሁን እስከምታመጣ ድረስ ይሄንን ያዝ። እሺ ምን ታደርጋለህ መሰለህ? እግዚአብሔር ያህዌ የሚለውን ስም ሙሴ ያውቀውን ማን ነው? አብርሃም ያውቀዋል? ያህዌ የሚለውን ስም እ
እሱን አንተ ንገረኝ። እሱን አንተ ንገረኝ።
ያውቀዋል ወይስ አያውቀውም? እሺ ልንገርህ በቃ እሺ።
እኮ አዎ።
እሺ ምን አለ መሰለህ ዘፍጥረት 22:14 ላይ አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው አለ። ማን ነው የጠራው? አብርሃም ነዋ። ያህዌ ይርኤ ብሎ ጠራው አለ። እስከ ዛሬም ድረስ በተራ ማን ነው በእግዚአብሔር ተራራ ይጠራ ማን ነው ይታያል ይባላል አለ። እዚህ አብርሃም ያህዌን ያውቀው ነበራ። በጣም ጥሩ። እሺ ዘፍጥረት 6 ላይ ምን ይላል? ለአብርሃም
ምን አልከኝ?
ቆይ አንዴ።
አይደለም፣ እኔ ጥቅሱን እየፈለኩኝ እያዳመጥኩ አይደለም። እኔ ጥቅሱን
እኔን አዳምጠኛ እዚህ አንዴ። እሺ መጀመሪያ ይኸው ጥቅሱን ምን አለ? ዘፍጥረት 22:14 ላይ አብርሃም ያንን ቦታ ያህዌ ይርኤ ብሎ ጠራው አለ። ያህዌን የሚለውን ስም ያውቀዋል አይደል አብርሃም?
እሺ ያህዌ ብሎ ጠራው ይላል። እሺ።
ስለሚያውቀው ነው ያህዌ ይርኤ ብሎ የጠራው ያህዌ የሚለውን ስም።
ያህዌ የሚለውን ቃል ያውቀዋል ማለት ነው። ቃሉን ያውቀዋል ማለት ነው። በእግዚአብሔር ስምነቱ ላያውቀው ይችላል ምናልባት፣ እሱን አናውቅም። አይ፣ እዚህ ጋር አንተ በመሰለኝ መሄድ የለብህም።
የማን ስም? የማን ስም ነው?
እኮ ገባኝ።
እሺ ችግር የለውም። ያህዌ የሚለው የማን ስም?
አይደለም እዚህ ገባኝ።
አይ ቆይ ሳያውቀው ከየት አወቀው? ቆይ አንዴ አንዴ፣ አይደለም ያህዌ የሚለውን ስም ከየት አወቀው? ከየት ነው ያወቀው ያህዌ የሚለውን ስም?
እሺ ቀጥልልኝ። እሺ ቀጥል።
ከየት ነው ያወቀው? መጀመሪያ መልስልኝ። አምላክ ካላሳወቀው ያውቀዋል ወይስ ዝም ብሎ
እሺ፣ አይደለም ቀጥል እኮ አይደለም። No፣ ሀሳብን ከጨረስክ በኋላ ነው አስተያየት የምሰጠው። መሀል ላይ መሀል ላይ አልገባም።
አይደለም፣ አይ አይደለም፣ አይደለም።
ምክንያቱም
ጥያቄ ነው እየጠየቅኩ ያለሁት። ይሄ አንደኛ ጥያቄ ነው። ያህዌ ይርኤ የሚለው ጥያቄ ያህዌ የሚለው ምን ማለት ነው? የእግዚአብሔር ስም ነው።
Okay። አንተ ሀሳብን ጨርሳ እንዲህ ነው እዚህ ጋር እንዲህ ተብሏል፣ እዛ ጋር
አይደለም፣ ጥያቄ ነው እየጠየቅኩ ያለሁት። ጥያቄ ነው እየጠየቅኩ ያለሁት። ያህዌ የሚለውን ስም አብርሃም
እንዲህ ነው በለኝ እንጂ።
ይሰማል? ያህዌ የሚለውን ስም ያውቀዋል ወይስ አያውቀውም?
ይሰማል።
አብርሃም ያህዌ ማለቱ ተጽፏል እዚህ ጋር። ያንን ነው የማውቀው። ይሄ ቦታ የሚያሳየው
ገባኝ። ያህዌ ማለቱ ብቻ ሳይሆን ያህዌ ብሎ የተጠቀመው የማንን ስም ነው? ቆይ አንዴ፣ ለማን ነው የተጠቀመው ይሄንን ያህዌ የሚለውን?
እሺ፣ እነሆ
ለማን ነው የተጠቀመው?
እሺ ቀጥል። እሺ ቀጥል።
ለማን ነው ያህዌ ብሎ የተጠቀመው?
እኮ ሀሳብን no፣ እኔን እዚህ ጋር እኔ እናንተ ማንግባባው ነገር እንዲህ ማለቱ እንዲህ ማለቱ
ጥያቄ ይሄ ነው ጥያቄ። ጥያቄ ይሄ ነው። ያህዌ የሚለውን ለማን ነው የተጠቀመው? ይሄ ነው ጥያቄ።
ለተራራው ማለት ነው አይደል? ለተራራ።
አሃ፣ የተራራ ስም ነው ያህዌ የሚለው፣ ገባኝ። ያህዌ የሚለው ግን የማን ነው ስሙ? ስሙ የማን ነው? የማን እንደሆነ ነው የሚያውቀው።
ቦታ ጠራው ተራራ ይታያል። እሺ ቀጥል። አንተ ሀሳብን ጨርሳ። ይሄ ነው ሀሳብክ?
እኔ ይሄ ነው ሀሳቤ፣ እዚህ ጋር ነው ያለው። ከዚህ ወዴትም ማለት ነው። ይሄ ነው ሀሳቤ። ያህዌ የማን ስም እንደሆነ ነው ያወቀው። እዚህ ጋር የማን ነው እንትና?
እዚህ ጋር ያህዌ የሚል ስም ያህዌ
የማን ስም እንደሆነ ያውቃል።
የእግዚአብሔር ተራራ አብርሃም ያህዌ ይርኢ ብሎ እንደጠራው ተጽፏል። እሺ።
ገባኝ እኮ የማን የእግዚአብሔር ስም እንደሆነ አውቋል አይደለ?
ያህዌ ይርኢ። እሺ ቀጥል።
መልሱ መልስ።
እንዳወቀ የሚያሳይ ነገር አለ። እሺ እንዳወቀ።
ዘፍጥረት 6 ላይ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ፣ ነገር ግን ስሜ ያህዌ ነው የሚለው። እዚህ ጋር ዕብራይስጡ ያህዌ ነው የሚለው። ስሜ ያህዌ አልታወቀላቸውም ነበር ይላል። ከየት አምጥቶ ነው እዚህ ጋር ያህዌ ራእይ ብሎ ጠራው ያለው?
እሺ።
እህ።
ያንን ቦታ ያህዌ ይርኢ ብሎ ጠራው። እዚህ ጋር ስሜ ያህዌ አልታወቀላቸውም አለ።
አዎ ያህዌ ላሳየህ ዕብራይስጡን።
እዚህ ጋር ዕብራይስጡ እንደዛ ከሆነ ስሜ ያህዌ አልታወቀላቸውም
አልታወቀላቸውም ነበር ይላል። አዎ።
ለምን ያህዌ የሚለውን አልተጠቀሙም የመጽሐፍ ቅዱስ ጸሐፊዎቹ? ችግር የለውም።
እስቲ ምን ይላል እዚህ ጋር? ምን ይላል? ምን ይላል? ያህዌ ይላል።
እሺ ቆይ።
ይቅርታ አንድ ጊዜ እሺ፣ አንዴ ይቅርታ። Hello፣ ወአለይኩም ሰላም ወራህመቱላህ። ሰላም ነው? አልሐምዱሊላህ። እሺ ወዳጄ ዳግዬ ይኸው አየኸው።
አቤት አቤት።
ያው ነገር ግን ስሜ እግዚአብሔር አልታወቀም የሚለው አየኸው።
አይደለም አይደለም።
ቆይ አንዴ ቆይ፣ but my name Jehovah የሚለው ያው አየኸው፣ እቺን ቁጥሯን አያት። እቺን ስትጫናት ምን ይላል? ያህዌ ነው የሚለው አየህ፣ ያህዌ። ስለዚህ አሁን ሙሴ ማነው አብርሃም ያህዌ የሚለውን ስም ያውቀው ነበር ወይስ አያውቀውም?
እዚህ ጋር
መልስ።
የተራራውን ስም ማን ብሎ ጠራው ነው የሚለው።
ያህዌ ይርኤ ብሎ ያህዌ ይርኤ ብሎ ጠራዋል።
14 ላይ ያህዌ የራእይ ማለት ምን ማለት ነው? እዚህ ጋር ያህዌ ሳይሆን ያህዌ የራእይ ነው። ያህዌ ብሎ አይደለም የጠራው።
ምን ማለት ነው?
ያህዌ አንተ ለምን
ንገረኝ፣ ምን ማለት ነው? ምን ማለት ነው?
ምን ማለት ነው?
በእንግሊዝኛ ላይ Lord provides ይለዋል።
ምን ማለት ነው? Lord provides ማለት ነው። ይህንንም ገብተን እንየው ዕብራይስጡን።
The Lord provides ይላል።
እኮ ገብተን እንየው።
እዚህ ጋር እኮ
ዘፍጥረት 22:14፣ ቆይ ላሳይህ፣ ችግር የለውም። ዘፍጥረት
12 14።
22 ነው 12 ነው 12 ነው 14፣ አዎ አይደለም 22 ነው። ተሳስተና አንተ ደግሞ።
22:14።
አየኸዋ፣ ይኸውን እንዲንጫ ነውና Strong ላይ እንሄዳለን። ከዛ በኋላ የታለ የታለ የታለ? እሺ፣ to the day it's mount of Lord አለ። እሺ ምን ይላል? ምን ይላል?
12:14 ላይ the Lord በእንግሊዝኛ የተራራውን ስም
ይኸው ቆይ እኮ ገባኝ እኮ፣ ምን አለ? In the mount of Lord, mount of Lord አለ። Mount of Lord ለሚለው የተጠቀመው Lord ለሚለው ቃል ምንድን ነው? ይኸው ስንጫናት ምን ይመጣል? ያህዌ የሚለው ቃል ነው። አየህ፣ ያህዌ ይታያል።
እሺ።
Jewish national name of God፣ አየው፣ Jehovah የሚባለው ማለት ነው። The Lord።
ቆይ፣ ከዛ እሺ ቆይ።
መልስልኝ እባክህ።
አብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ እንጂ ሲል ማለት ነው። ስሜ ግን ስሜ እግዚአብሔር አልታወቀላቸውም ይላል።
ስሜ ያህዌ። ስሜ ያህዌ።
ስለዚህ ሁሉን እንደሚችል አምላክ ተገለጽኩላቸው ሲል already ሁሉን የሚችል አምላክ መሆኑን ያውቃሉ አያውቁም?
ያውቃሉ፣ ስሙን ግን አያውቁትም።
ገባኝ። ሁሉን የሚችል አምላክ መሆኑን ስሙ የእሱ ስሙ ምንድን ነው?
ያህዌ።
ገባኝ። ስሙ ማንነቱ አይደል እንዴ?
ገባኝ። ስሙ ማንነቱ መሆኑ ሳይሆን ያህዌ የሚለውን ስም ያውቁ ነበር ወይስ አያውቁም ነው ጥያቄው።
ሁሉን የሚችል አምላክ መሆኑን ያውቁ ነበር።
ስሜ ያህዌ ነው የሚለውን ያውቁ ነበር ነው ጥያቄው። እሱ አይደለም ስሜ ይኸውልህ፣ ነገር ግን ስሜ ያህዌ አልታወቀላቸውም ነበር አለ።
አይደለም።
ስሜ ያህዌ የሚለውን ያውቁ ነበር ወይስ አያውቁም?
ሁሉን የሚችል አምላክ መሆኑን ያውቃሉ ወይስ አያውቁም?
ጥያቄ እሱ አይደለም። ስሙ ያህዌ ተገልጦላቸዋል ወይስ አልተገለጠላቸውም?
እኮ አልኩ እኮ ሁሉን የሚችል አምላክ መሆኑን ያውቃሉ አይደል? እነሱ
ጥያቄው እሱ አይደለም። ያህዌ የሚለውን ስም ያውቁ ነበር ወይስ አያውቁም ነው የጠየቅኩህን መልስ መጀመሪያ።
አይደለም። No No አንተም መልስልኝ። አንተም እኮ መልስልኝ።
የጠየቅኩህን መልስ መጀመሪያ። ያህዌ የሚለውን ስም ያውቁ ነበር ወይስ አያውቁም?
ማነሱ ያህዌ ማለት ምን ማለት ነው? ትርጉሙ?
ትርጉም የለውም። ላሳየህ።
ትርጉም የለውም።
አዎ ላሳየህ።
እሺ በጣም ጥሩ። እንዲህ ከሆነ አይደለም፣ እኔ ትርጉም መኖሩን አለመኖሩ እኮ ችግር የለብኝም።
ላሳየህ ወይ? እኮ ላሳይህ፣ በቃ ላሳይህ። ትርጉም የለውም።
አይደለም፣ እነሱ አብርሃም ማለት ነው ሁሉን የሚችል አምላክ መሆኑን እግዚአብሔርን ያውቃሉ ወይስ አያውቅም?
እነሱ እንዴ ለምን ሁሉ እንደምችል አምላክ ተገለጥኩላቸው ነው የሚለው። ለምን አያውቁም? ጥያቄው እሱ አይደለም። አሁን
ስለዚህ
ያህዌ የሚለውን ስም ያውቃሉ ወይስ አያውቁም? የጠየቅኩህን ጥያቄ መልስ መጀመሪያ።
እነሱ ለምሳሌ በዚህ ቦታ ላይ የተጻፈበት የአጻጻፍ እንትኑ፣ የቃል አጠቃቀሙ፣ የአጻጻፍ ቴክኒኩ፣ የፊደል አጠቃቀሙ እንዴት እንደሆነ ለምሳሌ በጣም expert የሆነ ለምን እንዲህ ይህን ቃል ለምን ተጠቀሙ የሚለውን ነገር አንድ የመጽሐፍ ቅዱስ የቴዎሎጂ እውቀት ያለው የስነ መለኮት የግሪክን የዕብራይስጥን ቃል ያጠናን ሰው ጠይቄ ይህን ነገር እንዴት እንደሆነ ቀላል መልስ እንዳለው እርግጠኛ ነኝ። ይሄ የሚያከራክር አይደለም።
እንደዚህ
ግን እዚህ ጋር እኔ ግን አልተጋጨብኝም የምልህ ግን ምንድን ነው?
በቃ ጨርሰናል፣ ጨርሰናል። አዎ፣ ሌላ ላይ እንገባለን። አንዴ ሌላ ላይ እንግባ። እሺ ምን እናደርጋለን መሰለ፣ ጥሩ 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 ጥሩ። ምን እናደርጋለን መሰለህ?
እሺ፣ እኔ ደግሞ እዚህ ጋር ልጠይቅህ አሁን አይደለም፣ እዚህ ጋር ልጠይቅህ።
ቆይ አንድ ጊዜ። ኧረ ቆይ።
No, እኔ ለምን እመልስልሃለሁ እኮ፣ ቆይ ልጠይቅህ።
አንድ አንዴ፣ አንዴ።
አንተ እኮ ከኔ ሀሳብ እየወጣ ነው። No.
አልወጣውም።
እኔ አሁን No.
አልወጣውም። አልተስማማንም እኮ፣ የአሁኑን ጥያቄ እኮ አልተስማማንም። ተው ነው በቃ። አንተን ትተን እኮ ወደ ሌላ ሰው አሸጋገር ነው። እኔ አንተ የምታውቀው ነው ማየት የምፈልገው። ዘፍጥረት 36:31 ላይ እሺ፣ የመጀመሪያው በእስራኤል ላይ የነገሰው ንጉስ ማን ነው?
በእስራኤል ላይ የነገሰው ንጉስ
ሳኦል ነው።
ሳኦል ነው።
ጥሩ እሺ። ዘፍጥረት 36:31 ላይ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር ውስጥ የነገሱ ነገስታት እነዚህ ናቸው ይላል። በእስራኤል ንጉስ ላይ ንጉስ ከመኖሩ በፊት እያለ የሚናገረው ማን ነው? ንጉስ ያየ ሰው ነው።
እሺ ቀጥል እኮ፣ ቀጥልልኝ።
ጥያቄ ይሄ ነው። ንጉስ ያየ ሰው ነው አይደለ? ንጉስ ከመኖሩ በፊት እያለ የሚናገረው። ንጉስ ያላየ ሰው መቼስ ንጉስ ከመኖሩ በፊት እያለ አይናገርም።
ንጉስ ያላየም ሰው ሊናገር ይችላል።
መረጃ ስጠኝ።
በጣም ጥሩ። ለምሳሌ ቁርአንክ ላይ መሐመድ ያላየውን ነገር በአላህ መንፈስ ተመርቶ ተጽፏል ብሎ አታምንም እንዴ? ስለ እነ አዳምና ሔዋን መሐመድ ያወራው አዳምና ሔዋን አይቷቸው ነው እንዴ? ነብይ ስለሆነ ነው። ምናልባት ይሄን part የጻፈው ሰው ነብይ ከሆነ ያላየውን ነገር በእግዚአብሔር መንፈስ ተመርቶም ሊጽፍ ይችላል።
ጎበዝ። እሺ በቃ አሁን እሱን እንዳንል ደግሞ ችግሩ ምን መሰለ? እሱን እንዳንል ችግሩ ምን ይሆናል መሰለ? ይህንን መጽሐፍ ታውቀዋለህ?
የትኛውን?
የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ የመጽሐፍ ቅዱስ ማህበር ያዘጋጀው መጽሐፍ ታውቀዋለህ? ይህን እንዳንል ደግሞ የእናንተ ማብራሪያ ደግሞ ይገድበናል። ምን እንደሚል እንየው። እሺ ምን እንደሚል እንየው። ምን ይላል? ገጽ 189 ላይ የኦሪት ጸሐፊ ይላል። እሺ የኦሪት ጸሐፊ ኦሪት ከጥንት ጀምሮ አምስቱ የሙሴ መጽሐፍት በመባል ይታወቃል አለ። በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራኖች፣ ኋለኞች ነቢያትና ጸሐፊዎች በእስራኤልና በይሁዳ መንግስት ከምርኮ በኋላ ልብ አድርግ፣ ባለው ዘመን ጽሑፎችና አብያተ ክርስቲያናት ዘንድ እጅግ አጨቃጫቂ ሆኖ ተገኝተዋል ይላል። ስለዚህ አንተ ሊቃውንቶች ምን ይላሉ? ይሄ መጽሐፍ የተጻፈው የአካሄዱን የአነባነቡን ሁኔታ ሲያዩት ምንድነው ወደፊት ከዛ በኋላ ያሉ ሰዎች የጻፉት መሆኑን የሚናገሩት። አየህ፣ አንድ ይሄን ያዝ። ግልጽ ነው።
አይደለም። Conclusion እዚህ ጋር አሁን conclusion ውስጥ ማንደርስበትን ነገር ልንገርህ። አሁን እዚህ ጋር እነዚህ ሰዎች ግምታቸውን ያስቀመጡት ግምት አላቸው የሚለውን ነገር
ሊቃውንቶች እኮ ናቸው።
እኮ ሊቃውንቶች እኮ ግምታቸውን እያስቀመጡ ያሉት እነሱም እኮ conclude አላደረጉም ሲጀመር እዚህ ጋር በዚህ ጽሁፍክ ላይ።
ስለዚህ አይታወቅም። በአጭሩ ማን እንደጻፈው አይታወቅም ነው፣ ግምት ነው ያለው እንጂ።
ዮንስ ብለህ ለምን አላሰብክም የሚል ጥያቄ ከሆነ ይሄ በጣም ትክክለኛና ምርጥ ጥያቄ ነው። እንዳልከውም ጸሐፊው አለመታወቁ ሰይጣን ጽፎታል ያላስባለኝ ኢየሱስ ክርስቶስ የኦሪት መጽሐፍትን እውቅና
እሱ ራሱ ማን የጻፈው? አሁን አንተ የምትለው እሱ መጽሐፍ ራሱ ማን የጻፈው?
እሱ እኔ በእሱ ground ላይ ነው ማምነው። እኔ የኢየሱስን ንግግር ትክክለኛ ብዬ ነው ማምነው።
የትኛው መጽሐፍ
እሱን አንተ አለማመን ትችላለህ። እንዲህ ከሆነማ የአንተም ቁርአን ሰው የጻፈው ልቦለድ ሊሆን ይችላል።
እኔ ላይ እንመጣለን።
የትኛውም እኔ ground አለኝ። እኔ ground ኢየሱስ ነው።
እንመጣለን። ማን የጻፈው እሱን? አሁን አንተ ኢየሱስ መሰከረበት የምትለው ማን የጻፈው?
የኔ ground አይደለም። አሁን ባልከው ኢየሱስ ክርስቶስ ለኦሪት ሕጎች እውቅና ስለሰጠ ኢየሱስ ያመነበትን መጽሐፍ እኔ ማን የጻፈው ብዬ ምን አመራመረኝ?
መጽሐፍ ላይ ነው ምስክርነት የሰጠው? የትኛው መጽሐፍ ላይ?
በሕጋችሁ በነቢያት በምን እያለ ኢየሱስ ክርስቶስ የተናገረው ቃል አለ። ያ ማለት
የሉቃስ ወንጌልን ነው።
ኢየሱስ ክርስቶስ በንግግሩ በሕጋችሁ በነቢያት እያለ የኦሪት መጽሐፍ እውቅና ሰጥቷል።
ሉቃስ ላይ ነው ሉቃስ ላይ ማለት ነው። ሉቃስ ማን ሉቃስ ማን የጻፈው?
ሊሆን ይችላል። ስለዚህ ኢየሱስ ያመነውን ለምን እጠራጠራለሁ?
ሉቃስ ማን የጻፈው? ቆይ አንዴ፣ ማን ነው ሉቃስን የጻፈው?
ስለዚህ
የሉቃስ ጸሐፊ ንገረኝ።
የሉቃስ ወንጌልን የጻፈው ሉቃስ ራሱ ሉቃስ ራሱ ነው።
ማን ነው? መረጃ አምጣ።
የሉቃስ ወንጌልን ሲጽፍ የቪዲዮ ማስረጃ ነው የምፈልገው ወይስ የሉቃስ ወንጌል ሉቃስ የጻፈው መጽሐፍ ነው ብለህ እናምናለን?
አይደለም። ሉቃስ መጽሐፉ ማስረጃ ስጠኝ። እኔ ደግሞ አለመጻፉ ማስረጃ ልስጥህ።
ሉቃስ ላለመጻፉ፣ እስቲ ላለመጻፉ ማስረጃ ስጠኝ። አንተ ከሆነ burden of proof ያለው አንተ ላይ ነው።
አንተ ነህ እንጂ አንተ ነህ።
አልጻፈም ካልክ አለመጻፉን አስረዳኝ። እኔ ለመጻፉ የሉቃስ ወንጌል
እሺ፣ አይ ችግር የለውም። በቃ ታምናለህ ማለት ነው። ሊያምን ነው። The Five Gospel የሚለው መጽሐፍ ላይ ምን ይላል? 50 ያው 50 biblical criticism scholars ናቸው የጻፉት ይሄንን መጽሐፍ ማለት ነው። ተመልከቱ ምን እንደሚል። ምን ይላል? All the gospels originally circulated anonymously ያለ፣ አይታወቅም። ልብ አድርግ። Authoritative names were later assigned to them by unknown figures in the early church አለ። አየው፣ በ early church ማንነታቸው ባልታወቁ ሰዎች ስም ተሰጣቸው። ማን ነው እሺ የጻፈው? አንዳንድ ጊዜ in most cases the names are guesses አለ። Guess፣ አየው፣ guess።
በቃ በጣም ጥሩ ሀሳብ። አሁን አንተ እያልክ ያለው አሁን አንተ ይህንን ጽሁፍ፣ ይህንን አሁን mention ያደረግከውን ጽሁፍ እንደ ground ተጠቅመሃል አይደል? እኔ ደግሞ ይህንን ራሱ አሁን አንተ ያልከውን 50 ምሁራኖች ምናምን ያልከውንም ደግሞ እኔ accept አላረጋቸው። ለምንድነው accept ማድረግ?
በቃ ስለዚህ መጽሐፍ ቅዱስ መጽሐፍ ቅዱስ
እኔ accept ማድረገው መጽሐፍ ቅዱስን ነው እንጂ ይሄን accept አላደርግም። ምክንያቱም
ያሳየኛሽ መጽሐፍ ቅዱስ ያሳየኝ ሉቃስ መጽሐፉ ነው።
ይሄ እኮ የሆነ ከአማዞን ላይ ያለ የሆነ መጽሐፍ እኮ ነው እያሳየኝ ያለው።
ሉቃስ መጽሐፉን አሳየኝ። እሺ፣ ያው ሉቃስ ላይ ገብቻለሁ። ያው ሉቃስ ማን የጻፈው? ሉቃስ ወንጌል ነው። ማን የጻፈው?
የሉቃስ ወንጌልን
አዎ።
ሉቃስ ነው የጻፈው ብለን ነው እኛ ምናምነው።
መረጃ አምጣሽ። ሉቃስ መጽሐፉ መረጃ
እኮ የሉቃስ ወንጌል ተብሎ ከጥንት ጀምሮ በቤተክርስቲያን ውስጥ የነበረ መጽሐፍ ነው።
ማን የነገረ? እንደዛ ብሎ የነገረህ ማን ነው?
አንተስ ቁርአንን የጻፈው መሐመድ ለመሆኑ ምን መረጃ አለ? እንዴ ካልክ
መልስ አጣ። ይኸውላችሁ
አንተስ አምጣ፣ አንተም አቅርብልኛ።
መልስ አጣ። በቃ
አንተም ዝም ብለህ አይደል የተቀበልከው?
ኢብራሂም እንደዚህ ገደል ይኸውላችሁ ዳጊ እንደዚህ ገደል ሲገባ እና አብረን ተያይዘን ገደል
No፣ አንተ መልስልኛ፣ መልስልኛ። ለምን አንተ ማሳየኛ መሐመድ እንደጻፈው አስረዳኛ።
አንድ ተያይዘን
ከቁርአን ላይ ጥቀስ። መሐመድ እንደጻፈው አስረዳኝ።
በቃ እሺ፣ እኛ መጀመሪያ ይኸውልህ ምን እናደርጋለን መሰለህ?
No, no, no፣ አንተ ማስረዳኝ።
Bible ጸሐፊያኑ አይ ቆይ ጨረስን ማለት ነው። Bible መጽሐፊያኑ ቆይ አንዴ።
ቁርአንም አይታወቅም። አንተ ባልከው Logic ማለት ነው። No፣ አንተ ባልከው Logic የቁርአንም ጸሐፊ አይታወቅም።
እኮ ገባኝ። ችግር የለውም። እሺ ችግር የለውም።
የአንተ logic ቁርአንንም false ያደርገዋል።
ችግር የለውም።
False ያደርገዋል።
አንድ
እስቲ አስረዳኛ። እሺ።
እኔ በሽተኛ ነኝ።
ቁርአንን ማን እንደጻፈው አስረዳኝ።
ይኸውላችሁ ዳጊ አንዴ ተረጋጋ፣ ተረጋጋ አንዴ።
እሺ አስረዳኛ።
ቆይ አንዴ አንዴ ተረጋጋ እንጂ እኔ በሽተኛ ነኝ። እነ ማን ነው አንተ በሽታ አለብህ ስለ no ኢብራሂም አንተ ብቻ እኔ ብቻ ሳልሆን አንተም በሽታ አለብህ አይደለም መልሱ። መጀመሪያ በሽታህን አድን፣ በሽታህን አድን፣ በሽታህን አድን።
No. No, no። ይሄ በሽታ ይሄ በሽታ አንተም ላይ በሽታ
መጀመሪያ አድን፣ አድን። ነው ስለ ሉቃስ እያወራን ነው።
ቆይ አይደለም፣ መጽሐፍ ቅዱስ ሲባል የሆነች አንድ chapter አይደለም የምታወጣው እኮ። መጽሐፍ ቅዱስ አንድ ሙሉ መጽሐፍ ነው። ምን የሆነች chapter እንትን ብለህ በዚህ chapter ብቻ ቆይ ላውጣልህ።
ማቴዎስን እሺ ማን የጻፈው? ማነው ማቴዎስን የጻፈው?
ቆይ ላውጣልህ።
ማቴዎስ ስትል ማነው?
ቆይ
ማቴዎስን የጻፈው ማነው?
ቆይ ላውጣልህ ወንድሜ፣ ተረጋጋ፣ ተረጋጋ።
ገባኝ። ይኸው ማቴዎስን የጻፈው ንገረኝ። እሺ።
ቆይ ማቴዎስ፣ ቆይ ላውጣልህ አንዴ። ግን ኋላ አውጥተኝ ራሱን የወጣው እንዳትለኝ፣ እኔ አልወጣም። እሺ።
ማቴዎስን ጸሐፊ አንጣ brother ዳጊ።
አይ አይደለም ማቴዎስ ሳይሆን ቆይ
የማቴዎስን ጸሐፊ አምጣ። አሁን ማቴዎስ ላይ ሄዳል። ማቴዎስ ማን እንደጻፈው ትነግረኛለህ። መረጃ ከማምጣት በፊት ማቴዎስን ማን የጻፈው?
አይደለም ቆይ ቆይ እሱን ሳይሆን ቆይ
አዎ አይ ማቴዎስ ማን የጻፈው? መጀመሪያ ማቴዎስን ማን የጻፈው?
ቆይ።
ኢየሱስ እንዳይመለስ አንተ ጥቅሱን እስከምታወጣ።
በጣም ጥሩ፣ በጣም ጥሩ። አሁን የአንተን አውርተላል። አሁን እኔ ላውራበት ልሰጠኝ ነው እድሉ።
አዎ ማቴዎስን ካካል ማቴዎስ ማን እንደጻፈው መጀመሪያ ታመጣለህ።
እሺ በጣም ጥሩ። አሁን እዚህ ጋር በመጀመሪያ ደረጃ መጽሐፍ ቅዱስን እነ የሉቃስ ወንጌል፣ የማቴዎስ ወንጌል፣ የዮሐንስ ወንጌል ተብሎ አራት የወንጌል መጽሐፎች አሉ።
ማን የጻፋቸው?
እነዚህ መጽሐፍ ስማኛ፣
እሺ።
ለምን ዝም ብለህ ጥልቅ ጥልቅ ትላለህ? እንደዚህ አይደለም። አሁን እኮ እኔ እኮ አንተ ማዳምጥ ስለምስማማ ሳይሆን ጨዋ ስለሆንኩኝ የንግግርን አካሄድ ስለማቅ ነው። አንተም እንደዛው ሁንልኝ። ማለት ዝም ብላል ማለት እነሱ ስለተቀበሉ ነው እኛ የተቀበልነው እንጂ እዚህ ጋር ጸሐፊው ሲጀመር አላማው ራሱን መግለጽ፣ እኔ የዚህ መጽሐፍ ጸሐፊ፣ የዚህ ሉቃስ ወንጌል ጸሐፊ እኔ ሉቃስ እባላለሁ ወይም እኔ ዮሐንስ እባላለሁ ብሎ መግለጹና አለመግለጹ የመጽሐፉን ትክክለኛነትና ሐሰተኛነት አያሳይም። ዓላማውም ደግሞ ሀሳቡን መግለጽ ነው እንጂ ራሱ መግለጽ አይደለም። ጸሐፊው ማንነቱ መግለጽም አይጠበቅበትም። እነ ማቴዎስ ያኔ ደቀ መዛሙርቱ ትምህርቶችን በሚያስተምሩበት በሚሰብኩበት ጊዜ ከነሱ ጋር እየዋለ፣ እነ ማቴዎስ እነ ሉቃስ የሚባሉ ሰዎች ከነሱ ጋር እየዋሉ የኢየሱስን ታሪክ የኢየሱስን ሕይወት እያጠኑ መጽሐፉን እንደጻፉ እናምናለን። ይህንን ነገር እነ ጴጥሮስ፣ በዛ ዘመን የነበሩት እነ ጴጥሮስ ካልተቃወሙት፣ እነ ጳውሎስ በዘመኑ የነበሩ ካልተቃወሙ፣ እነሱ accept ካደረጉ፣ የእነሱ ትምህርትና እነ ጳውሎስ የነ ጴጥሮስ ትምህርትና ወንጌል የተጻፈው የኢየሱስ አስተምህሮት match የሚያደርግ congruent ከሆነ እንቀበላለን። ከዛ ውጪ መጽሐፉ ጸሐፊ ሉቃስ መሆኑን፣ ሉቃስ እኔ ነኝ የጻፍኩት፣ ስለዚህ በእኔ ስም ነው መጽሐፉ መሰየም ያለበት አለማለቱ ችግር የለብኝም። ስለዚህ even ባይታወቅም ችግር የለውም ነው የምልህ። ችግር በሌለው ነገር ላይ ደግሞ አልታወቀምና ስህተት ነው ልትለኝ አትችልም ነው የምለው። አመሰግናለሁ።
ጨርሰሃል? እሺ ዳጊ፣ ባጭሩ ጸሐፊ አይታወቅም ነው።
ጸሐፊው ማንነቱን አልገለጸም፣ important ም አይደለም ነው። ያልታወቀው መግለጽም ስለማይፈልግ ነው። አዎ፣ ዓላማው ኢየሱስን መግለጽ እንጂ የኢየሱስን ታሪክ ማውራት እንጂ የራሱን ታሪክ ማውራትም አይደለም።
ዳጊ፣ በአጭሩ ይታወቃሉ ወይስ አይታወቁም? አጭር መልስ።
ይታወቃሉ አይታወቁም ሳይሆን ስማቸው mention ስላልተደረገ፣ ስማቸው mention ስላላደረጉ እከሌ ወይ ደግሞ በእያንዳንዱ ወንጌል ላይ ይሄን መጽሐፍ የጻፍኩት እኔ ማቴዎስ ነኝ የሚል ቃል ላናገኝበት እንችላለን። ግን በዛ ሰዓት እነሱ
ጸሐፊያኑ ይታወቃሉ አይታወቁም? አጭር መልስ።
ጸሐፊያኑን በዛ ሰዓት የነበሩት በአንደኛ ዘመን የነበሩት እነ ሐዋርያቶቹ የሚያውቋቸው ሰዎች ናቸው።
ኧረ ዳጊ
በሐዋርያቶቹ ዘንድ ይታወቃሉ።
ዳጊ በአላህ ይታወቃሉ ወይስ አይታወቁም?
በሐዋርያቶቹ ዘንድ ይታወቃሉ።
ጸሐፊያኑ
በሐዋርያቶቹ ዘንድ ይታወቃሉ።
መረጃ አምጣሽ።
በጣም ጥሩ። ለምሳሌ እያንዳንዱ የስነ መለኮት ምሁራን ወይ ደግሞ የመጽሐፍ ቅዱስ አስተማሪዎች፣ የታሪክ አስተማሪዎች እንደሚያስተምሩት ለምሳሌ ማቴዎስ ነው መሰለኝ። ማቴዎስ እንደውም የኢየሱስ ደቀ መዝሙር የነበረ ሰው ነው። ከኢየሱስ ደቀ መዛሙርት አንዱ ነው። ግን ሉቃስ የኢየሱስ ደቀ መዝሙር አይደለም። ግን even ሉቃስ ሐዋርያት ስራንም እንደጻፈ ጭምር ይታመናል። ከነሱ ጋር የሚውል፣ ከነሱ ጋር አብሮ የነበረ እንደነበረ ነው የቤተክርስቲያን
ዳጊ፣ በጣም ዝም ብዬ እኮ እያዳመጥኩ ነው ዳጊ፣ ዝም ብዬ እንደዛ የሆነማ ምዕራፍና ቁጥር እኮ ነው እኔ ስጠኝ አልኩህ።
እኮ እንደዛ ነው የሚሉት።
እባክህ።
ይሄ ነገር important ም አይደለም ስለሆነ ይሄ ነገር ቃል በቃል በመጽሐፍ ቅዱስ ላይ የተጻፈ አይደለም። ቁርአን ላይም እንዳልተጻፈ ሁሉ አሁን በአንተ ቁርአን ላይ
ዳጊ
መሐመድ ነው የጻፈው በዚህ ቦታ ላይ ተብሎ የተጻፈው ነገር አለ።
ቁርአን ላይ የነቢዩ ሰለላሁ ዐለይሂ ወሰለም ቃል አይደለም። አሁን ቆይ ቆይ ቆይ፣ ቁርአን ላይ እንዳትሄድ አንዴ።
የማን ቃል ነው? ለምን አልሄድም?
እዚህ ላይ እንጨርስ።
No፣ ተመሳሳይ ነው ታሪኩ። አንተ No።
አልጨረስም። እኔ ላይ እንመጣለን። አንተ አምነሃል?
እንዲህ ከሆነ No፣ እንዲህ ከሆነ ማለት ነው።
አምነሃል?
እስቲ አንተ እስቲ አሳየኝ ከቁርአንክ ላይ ማለት ነው።
አይደለም። ቆይ ቆይ አንድ ጊዜ እባክህ ከይቅርታ ጋር።
ማን ነው የጻፈው?
የጻፈው? ሉቃስ ማን
አንተስ ቁርአንን ማን የጻፈው? አንተ መሐመድን ቁርአንን ማን የጻፈው? መልስልኝ።
በቃ ስለዚህ 568 ሰዎች Bible ን የጻፈው ሰው እንደማይታወቅ በዚህ እወቁ። እናመሰግናለን። በቃ መረጃ ትሰጠኛለህ?
እሺ፣ የአንተን ቁርአንስ ማን የጻፈው? መልስልኝ።
እኔ እሰጣለሁ። እኔ መረጃ እሰጣለሁ።
ስጠኝ።
ግን አሁን አንተ Confirm አድርግ።
እስቲ ስጠኝ። ስጠኝ።
መጀመሪያ confirm አድርግ። የለም እንደዚህ የለም እንደዚህ መጀመሪያ ከክልኝ ከክልኝ የለማ መጀመሪያ
አይ ስጠኛ። ስጠኛ። አይደለም።
መጀመሪያ Bible እየሞትክ ነው፣ ታደግ ራስህን።
ለምን ሞታለሁ? ለምን ሞታለሁ?
መጀመሪያ እኔ ከሞትኩ ሰርዶ አይብቀል ሳይሆን ምንድነው የምናደርገው? ያንተን ሞት ህያው አድርግ መጀመሪያ። ስለዚህ አሁን ምንድነው የምታደርገው?
ጸሐፊው አንተ ጸሐፊው አለመታወቁ wrong እንደሚያደርግ አስረዳኝ እስቲ።
አይ መጀመሪያ እሱ አይደለም ቁም ነገሩ።
ገባኝ።
ኧረ ይሄ ሰውዬ
No፣ እሺ፣ አይታወቅም።
አይታወቅም፣ ገባኝ። እሺ አይታወቅም ልበልህ፣ ግን አለመታወቁ እንዴት ነው
አላሁ አክበር። ጨርሰናል። በቃ ጨረስን፣ ጨረስን።
አስረዳኝ።
በቃ ጨረስን።
አሁን አወጣው ልትል ነው ራስህ ወጣ።
እናመሰግናለን። በቃ ጨርሰናል።
ራስህ ካወጣኝ አሁን ወጣው ልትል ነው። ለምን እንወጣለን? አልጨረስንም።
አረ ለምን አወጣለሁ? በቃ ጨረስን። በቃ እኔ አመሰግናለሁ። ጥያቄን ጨርሻለሁ።
እሺ አይታወቅም።
Bible ማን ማን እንደጻፈው በቃ ጨርሰናል።
እሺ አይታወቅም። እሺ አይታወቅም።
በቃ እናመሰግናለን።
እሺ አለመታወቁ ምን ችግር አለው?
ጨረስን እኮ በቃ። Bible መበረዙ አንደኛው ምክንያት ይሄ ነው። አይታወቁም።
እንዴት እንዴት ታዲያ
እናመሰግናለን። እናመሰግናለን። ለምን አለፋኝ? እስካሁን ድረስ ለምን አለፋኝ? ለምን ታለፋኛለህ?
እኮ ታዲያ ጸሐፊ ካልታወቀ ተበርዟል ማለት ምን ማለት ነው?
ለምን አለፋኝ? አዎ አለፋኝ።
ምን ማለት ነው? ጸሐፊው አይታወቅም እና መበረዝን ምን አገናኘው?
ለምሳሌ አሁን ምን እናደርጋለን?
ጸሐፊው ታውቆም እኮ ሊበረዝ ይችላል። ጸሐፊው መታወቅና አለመታወቅ ከመበረዝ ጋር አይገናኝም።
እሱ ሌላ ትክክል ትክክል ነህ። ግን አንደኛ
እንዴ ይሄ fallacy የለውም። እሺ አሁን 500 ሰው እያየክ ጸሐፊው አልታወቀምና ተበርዟል ማለት ነው ማለት ትንሽ clash አያደርግም?
550 ሰው ነው ያለው። 500 ብቻ አይደለም። ምን እናደርጋለን?
አስረዳኛ።
ጸሐፊው አለመታወቁ ላስረዳ እኮ ነው። ጸሐፊው አለመታወቁ ማለት ነው። ጸሐፊው አለመታወቁ ትልቁ ችግር። ለምሳሌ አንተ በሽታ ይዟል እንበል፣ logically እና እንየው። እሺ በሽታ ይዘዋል። ከዛ በሽታ ይዞ በጣም ታመምክ፣ መንገድ ላይ የሆነ ኪኒን አገኘ። ከዛ ዝም ብለህ አንስተህ ትውጠዋለህ።
ኪኒኑን በጣም ጥሩ። ኪኒኑን የምውጠው እንትኑ የታሸገ ኪኒን ከሆነ ለምሳሌ እንበልና መንገድ ላይ መድኃኒት አገኘ።
አንተ ስኳር ነው ያመመህ፣ አንተ ያመመ የሆድ ቁርጠት ያመመ እና መንገድ ላይ ያገኘው ኪኒን ደግሞ ማለት ነው የእርግዝና መከላከያ ኪኒን ነው። ትውጠዋለህ።
አዎ፣ በጣም ጥሩ ነው። እዚህ ጋር እንኳን መንገድ ላይ ያገኘው ኪኒን አይደለም፣ ከሐኪም የተገኘብኝንም ሐኪም ነው ብሎ የሰጠኝንም ኪኒንም አረጋግጬ ነው የምውጠው። ሐኪሙ ሊገለኝ የተሳሳተ ሐኪምስ ቢሆን፣ ሐኪሙ ራሱ ሊገለኝ ያሰበስ ቢሆን እንዴ ዝም ብሎ አዎ፣ ሐኪም አዘዘ ማለት መዋጥ ነው እንዴ?
እናመሰግናለን። እናመሰግናለን። ስለዚህ
ሊገለኝ
ከዛ በኋላ ዝም ብለህ ትቀበለዋለህ።
በጣም ጥሩ ነው። ሲጀመር early መጽሐፎች ላይ ማለት ነው። አሁን early መጽሐፎች ላይ መጽሐፎችን የምቀበለው መጽሐፍ ከኢየሱስ ለምሳሌ እንደ ground አንድ ground አለ። ምንድነው ground? የኢየሱስ ንግግሮችን የኢየሱስን ትምህርት እንደ አንድ ground ነው የምቀበለው። ከዛ ጋር የሚጋጭ ከዛ ጋር የማይስማማ ከሆነ አልቀበልም። ከዛ ጋር የሚስማማ መጽሐፍ ከሆነ ልቀበል እችላለሁ።
ቆይ ቆይ፣ በምን አወቅህ? እሱም የት አለህና ነው? Original ኡ አለ? እሱም ማረጋገጫ original አለ?
እንዴ የመጀመሪያ መጽሐፎችን
አዎ፣ ይህንን ፕሮፌሰር ታውቀዋለህ? ፕሮፌሰር ባርት ኤርማንን ታውቀዋለህ?
ፕሮፌሰር ማንን?
ባርት ኤርማን ታውቀዋለህ? ዶክተር ባርት ኤርማን።
አላውቀውም። አላውቀውም።
Misquoting Jesus በሚለው መጽሐፉ ላይ ምን ይላል መሰለህ?
እሺ።
ምን ይላል ተመልከት። ከዚች ጋር ልጀምርልህ። እሺ፣ ይኸውልህ ከዚህ ጋር፣ እሺ፣ ከዚህ ጋር፣ እሺ። Moreover አለ፣ the vast majority of Christians አለ for the entire history of the church have not had access to the original marking። አየህ፣ original ኡ ጭራሽ የለም። እኛ original ኡ የለም። የመጀመሪያው ነገር ማለት original ኡ በጭራሽ የለም። ከዛ በኋላ ደግሞ we don't have the first copies of አይደለም original ኡ አለ፣ not only do we not have the originals፣ original ኡ ይቅርና original ኡ we don't have the first copies of the originals አለ። መጀመሪያው copy original የለንም። We don't even have the copies of the copies of the originals አለ።
በጣም ጥሩ።
የ original ኡ copy copy ም የለንም። Or the copies of the copies of the copies of the originals አለ። የ original Copy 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 ም የለንም።
በጣም ጥሩ።
We What we have are copies made later, much later፣ ከጊዜ በኋላ በጣም ሄዶ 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 በጣም እንግዲህ ምን ያህል ጊዜ እንደቆየ ማለት ጭራሽ የለም።
እውነት፣ እሺ።
አሁን አንተ እያልክ ያለው አንድ
በጣም ጥሩ። በጣም ጥሩ።
አንተ ያለህን Bible ላሳየህ። ቆይ አንዴ፣ አንተ ያለህን Bible ላሳየህ አንዴ። እሺ፣ አንተ ያለ ይሄ ነው። ይሄ ነው ያለ። በቃ አለ የሚባለው መጽሐፍ Codex Sinaiticus ነው አይደለ? ከዚህ ውጭ ሌላ መጽሐፍ አለ የምታሳየኝ?
Okay።
አዎ። ይሄ መቼ ነው የተጻፈው?
እኮ አንተ አውራ፣ አንተ አውራ፣ እኔ እያወራ እንዲህ እንዲህ እያልክ ጣልቃ ታስገባ፣ እንዲህ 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 ነው ብለህ ሀሳብህን እኔ እኮ ቅድምም አሁን
ይሄ የተጻፈው ኢየሱስ ከተወለደ በ400ኛው ዓመት ላይ የተጻፈ መጽሐፍ ነው። ከዚህ ወደኋላ የለም፣ አንድ መጽሐፍ የለም። ይሄ በቃ የኮፒ ስንተኛው ኮፒ እንደሆነ አይታወቅም። በዛ ላይ ደግሞ ማን እንደጻፈው አይታወቅም። ስለዚህ አሁን ይህንን ይዘህ እንዴት ነው ወዴት ነው የምትሄደው? እሺ ንገረኝ። እሺ ወዴት ነው የምትሄደው?
በቃ አሁን በጣም ጥሩ ጥሩ ነጥብ ላይ አምጥታል። አሁን እኔ ቅድም አንተ ስታወራ እህ እህ እያልኩ ነው ያዳመጥኩ። ጣልቃ አልገባውም። ጣልቃ አልገባውም ማለት ተስማምቻለሁ ማለት ወይም መልስ የለኝም ማለት ሳይሆን ተራዬን እየጠበቅኩ ነው። አሁን አንተም እኔ ሳውራ ተራህን ጠብቅ እንጂ ጣልቃ አትግባብኝ። እና አንተ ያነሳው ነገር አሁን ያልከው ዶክተሩ ወይም ፕሮፌሰሩ ጻፈው ባልከው ጽሁፍ "We don't have originals" ብሏል። እና ሰውየው ያለውን ነገር ትክክል ነው ብለንም እንቀበል፣ ችግር የለብኝም። "We don't have original" አለ እንጂ "originals doesn't exist" አላለም። "We don't have originals" ሲል original copy ዎች የሉም። አዎ እንበልና መጽሐፎች early church ላይ መጽሐፎች ተጽፈዋል ወይም ነበሩ ብለን እናምናለን። እንዳልከውም በዛ ሰዓት በመሀል ላይ በነበረበት ሁኔታ አንድ document ከትውልድ ወደ ትውልድ የሚሻገርበት መንገድ እንትን ብቻ አይደለም። ምን ነበር፣ የግዴታ የሰነድ እንትን ብቻ መሆን አይጠበቅበትም። ታሪክም በንግግር በትምህርት ከአንዱ ወደ አንዱ ያልፋል። እናንተም በቁርአን ላይ ሰው ሸምድዶ ይህን ያህል ሰዎች ሸምድደው ጽፈዋል እንዳላችሁት ማለት ነው። ስለዚህ እንበልና መጀመሪያ ላይ document ኦች እነዛ ሰዎች የጻፏቸው ትምህርቶች ወይ በጦርነት ወይ በምናምን document ኦች ሊቃጠሉ ሊጠፉ ይችላሉ። I don't know፣ ያን ታሪክ አላውቅም። ግን ያንን የተማሩ ሰዎች በቃል ያንን ነገር ከትውልድ ወደ ትውልድ እያሻገሩ አምጥተው እዛ ጋር ካደረሱ በኋላ ደግሞ የሆነ ሰዓት ላይ ደግሞ ቢጻፍም ችግር የለብኝም። ስለዚህ original ኡ መሀል ላይ አለመገኘቱ ወይም ደግሞ original ኡ መጥፋቱ ትምህርቱ ስህተት ነው ለመባል ደግሞ ማስረጃ አይደለም ማለት ነው። ይሄ ነው መልሴ። አመሰግናለሁ።
አዎ original ኡ የለም፣ ተስማምተናል። ስለዚህ አሁን አንተ
አይደለም ባይኖርም አለመኖሩ ስህተት ለመሆኑ ማስረጃ አይደለም ነው ምልክ።
ችግር የለውም። እሱ ይኖራል ብለንም አንጠብቅም። ችግር የለውም። እሱ አይደለም ቁም ነገሩ፣ እሱ ሳይሆን አንተ አሁን የትኛውን ይዘህ ነው ታዲያ ወደኋላ ተመልሰን እናያለን የምትለው? የትኛውን መጽሐፍ?
ስለዚህ እዚህ ጋር ግን አንድ ነገር አለ። ምን አለ ብትል እዚህ ጋር ቅድም አንድ የተናገርከው ወርቃማ ንግግር አለ። ምንድነው የተናገርከው ወርቃማ ንግግር? እስከ 400 አልነበረም፣ original ኡ አልነበረም። ከዛ በኋላ ነው አሁን ይህም መጽሐፍ የተጻፈው 400 ላይ ነው ምናምን አልከኝ አይደል? ይሄ ማለት ከነብዩ መሐመድ ልደት በፊት ነው ማለት ነው። ስለዚህ ከዚህ መጽሐፍ በኋላ የመጣው ነብዩ መሐመድ ግን በቁርአኑ ላይ ይሄንን አይሁዶች ወይም ክርስቲያኖች ብለህ ሳከው ለምንድን ነው? ምን ልል እንደሆነ ስለገባ ነው። ቅድም እኔ ሳክ እንዳልከው ማለት ነው።
አይደለም። እኔ እኮ ለምንድን ነው
No፣ ለምን ትስቃለህ? ለምን አታስጨርሰኝ? ይሄ እኮ ተሸናፊ No ተሸናፊ no አስጨርሰኛ፣ እኔ ላውራበታ።
ይሄንን እንጨርስና ቁርአን ላይ
No እኔም እኮ ከዚህ ጋር እኮ ነው እያወራሁለት።
ይሄንን ጨርሰን
ስለዚህ ነው እያወራሁልህ ያለው ስለ ቁርአን እና
አሁን ስለዚህ ጸሐፊያኑ ስለማይታወቁ ያው ተበርዟል።
ቆይ ስማኛ፣ ቆይ ስማኛ፣ አስጨርሰኛ። እኔ ላውራ ስልህ እኮ ለምንድን ነው የማታስጨርሰኝ? ሰው ይሄ ሁሉ ብቻችንን አይደለም፣ በስልክ አይደለም እኮ እያወራን ያለ ነው። 400 500 ሰው እያየን ለምን ጣልቃ ትገባለህ?
አይ ርዕስ አቀይረ፣ ርዕስ እንዳቀይር።
መች ቀየርኩኝ? እኔ እያወራሁ
ተበርዟል ወይስ አልተበረዘም የሚለውን እያየን ነው።
እኮ ላውራበት፣ ጣልቃ አትግባ።
ይቅርታ፣ እሺ። ልጆች
ሶስተኛ ሰውም አታስገባ። እኔ እናንተን እያወራን ያለ ነው። ሶስተኛ ሰው አታስገባ።
ላላ ላወራ አይደለም። ኧረ ቆይ ተረጋጋ። ላወራ አይደለም። Copy link አድርጉ እሺ ልጆች፣ copy link tap tap አድርጉ እሺ።
ሶስተኛ ሰው እንዲገባ
ገና ነው። አረ ማንም አያወራም። አብሽር ዳጌ ነቃ በል አብሽር።
እኮ ውጣ፣ ካላወራ ውጣ፣ ካላወራ ውጣ። እኔ እና እሱ እያወራን ነው፣ ውጣ።
አረ ቆይ ተረጋጋ እንጂ ተረጋጋ፣ ተረጋጋ። ፊት ውሃ ጠጣ፣ ውሃ ጠጣ።
በቃ እንዲህ ከሆነ አይደለ፣ እኔንም አትንካኝ።
ለመውጣት
ገና ነኝ፣ ገና አይደለሁም። ሌላ ነገር ነው፣ ግን እኔ ላውራ።
ሊወጣ ነው
አይደለም አይደለም። እንዴ ምን ሆናል አንተ? እንዴ ቆይ ተረጋጋ እንጂ tap tap አድርጉ አድርጉ ነው።
ውጣ።
ውሃ ጠጣ መጀመሪያ ዳግዳ ውሃ ጠጣ። እስኪ ከቅድም ጀምሮ እያወራህ ነበር። ለአንተ ብዬ ነው አዝኜልህ ነው።
ለምን አሁን እኔን አትንካኝ። ይሄም fallacy አለው።
ጀማል
አሁን እኔን አታጥቃኝ። ለምን እኔ ውሃ ጠጣ ምናምን ማለት አያገባህም። እኔን አትንካኝ። አሁን ይሄ እኔም መሳደብ ከጀመርክ በሀሳቤ የተሸነፍክ እንደሆነ ነው እኔ የሚሰማኝ። እኔን አትንካኝ።
እሺ።
ሀሳቤን ብቻ ንካኝ። እኔ አንተን አልነካውክም በሀሳብ ስላልተሸነፍክ።
እናደርጋለን መሰለህ ከናዬ
እና ላውራበታ ሀሳቤን ስለፈራው ጣልቃ ገባክ። አሁን ያጀመርኩትን ሀሳብ ልጨርስ ፍቀድልኝ።
ማን አይ ሲጀመር ሀሳቡን ስለፈራ ነው አንተ ሸፍተህ ቁርአን ላይ ሄድከው።
እኮ እያወራሁ ይኸው ጣልቃ ገባክ አልኩክ።
ለምን ፈራው?
አስጨርሰኝ ላውራበት።
ለምን ቁርአን ቁርአኑን Bible ኡን ለምን ሸሽተህ ቁርአን ላይ ለምን ሸሸው?
ለምን ልጨርስ አልኩ። ስጨርስ ደግሞ እንዲህ ሸሽተህ ገባ ትለኛለህ።
ለምን ሸሸው? ቁርአኑን ለምን ሸሸው? ፈርተህ ነው?
ልጨርሳ ልጨርስ።
ለምን ሸሸው? ፈርተህ ነው የሸሸው?
No፣ ጣልቃ ገባክ።
ፈርተኸው ነው?
አሁንም አሁን ምን እያልኩኝ እንደሆነ ስለገባ ነው።
ፈርተህ ሸሸህ። ርዕስ ቀየርክ።
ሀሳቤን ያለ አልጨረስኩም፣ አልቀየርኩም።
ትክክል ነህ። ስለገባኝ ነው። ርዕስ እንደቀየርክ ስለገባኝ ነው። አሁን እዚህ ላይ መጀመሪያ
ከዛ በዚህ ምክንያት በዚህ ምክንያት ቀይራ ትለኛለህ።
Bible ተበርዟል አዎ፣ Bible ተበርዟል ብለህ ጨርስና ከዛ በኋላ በቃ ነገሩ አንድ አይታወቅም ብለን ጨርሰናል። እሺ፣ ሁለተኛ ደግሞ ተበርዟል ብለህ ጨርስ።
በቃ ስማኛ፣ እየሰማሁህ ነው አይደል? እኔ ስለሰማሁ ለምን አሰማኝም? ማለት
ቀስ በቀስ ሁሉንም እየተቀበልክ ትሄዳለህ። ቀጥል። እሺ፣ ያው ተመልሼ እዚሁ ነው የምመጣው፣ የትም አትሄድም። ቀጥል፣ ሂድ።
አዎ፣ እሺ። እና
እንደው እኔ ጊዜ ልስጥህ፣ ያው እንዳንተ ጨዋ ስለሆንኩ ቀጥልና ከዛ ነው። እሺ።
እሺ። እና 400 ምዕተ ዓመት ላይ ነው የተጻፈው የመጨረሻው፣ አሁን ያለው document የመጨረሻው original ኡ በ400 ምዕተ ዓመት ነው ብለኸኛል። ይሄ ነገር በ400 ምዕተ ዓመት ነው የተጻፈው የሚለውን ነገር Bible ተበርዟል ወይም ተጠርዟል ለማለት አንድ atheist የሆነ ሰው ወይም ሙስሊም ያልሆነ ሰው እንደ ማስረጃ ቢያቀርብ አልፈርድበትም። አንድ ሙስሊም የሆነ ሰው ግን፣ አንተ የእስልምና እምነት ተከታይ ከሆንክ ግን ይህንን ነገር እንደ ማስረጃ Bible ተጠርዟል ለማለት origin አሁን ያላችሁ document old ኡ በ400 ምዕተ ዓመት ነው የተጻፈው የሚለውን እንደ ማስረጃ ማቅረብ አትችልም፣ አንተ ሙስሊም ሆነህ፣ ምክንያቱም አንተ ከቁርአን አትበልጥምና። በ600 ምዕተ ዓመት ከ600 በኋላ ይሄ original የመጨረሻው የመጽሐፍ ቅዱስ ከተጻፈ ከ200 ዓመት በኋላ የተጻፈው ቁርአን አይሁዶች ላይ ክርስቲያኖች ላይ ያለው መጽሐፍ ትክክለኛ መጽሐፍ እንደሆነ እውቅና በሰጠበት ሁኔታ አንተ no እኔ ከቁርአን በልጣለሁ የምትል ከሆነ እዚህ ጋር እኔ ወራጅ አለ ልሄድ አልችልም። ምክንያቱም ለምን ቁርአን አልተቃወመም ታዲያ? Original ኡ የለም፣ አሁን እጃቸው ላይ ያለው የተሳሳተ ነው ለምን አለ? Original እጃችን ላይ ያለው መጽሐፍ ቅዱስ ትክክለኛ መሆኑን፣ አይሁድ ጋር ያለው መጽሐፍ ኢንጅል መሆኑን ለምን ቁርአን መሰከረ ታዲያ? ስህተት ከሆነ ይሄ መልስልኝ። አንተ ከቁርአን ትበልጣለህ?
ኧረ ቆይ፣ እኔ ከቁርአን አልበልጥም። ግን አሁን ምንድን ነው አሁን ቆይ ቆይ አንዴ።
እኮ ታዲያ
አሁን ዳጊ ደግሞ ምን እናደርጋለን መሰለ፣ Bible እናንተ ዘንድ ያለው Bible መበረዙን አምናሃል፣ ግን ቁርአን ላይ ያለው አልተበረዘም ነው አይደል?
አይደለም፣ አይደለም።
እሺ እንዴት ነው?
አሁን እኛ እጅ ላይ ያለው፣ አሁንም ነገር አታስቀይር።
Okay
እኛ እጅ ላይ ያለው በአራት መቶ ምዕተ ዓመት አይደለም።
እናንተ ዘንድ ያለው ተበርዟል፣ ግን ቁርአን ላይ ያለው አልተበረዘም እያልክ ነው።
አይደለም፣ አይደለም። እኛ እጅ ላይ ያለው እኛ እጅ ላይ ያለው መጽሐፍ በ400
Okay እንዴት እያልክ ነው? እኔ ነኝ እሱ ነው የተቋረጠው።
አልተቋረጠም፣ አልተቋረጠም አለው።
እሺ።
እና አሁን እኛ እጅ ላይ ያለው መጽሐፍ አንተ እንዳልከውም original ኡ ሳይሆን original ኡ በመሀል ላይ ጠፍቶ ምናምን አሁን የተጻፈው በ400 ምዕተ ዓመት ነው የሚለውን ነገር አስቀምጠሃል።
ማንነታቸው የማይታወቁ ጸሐፊያን ጽፈው ተበርዟል ብለን በ Bible ላይ ያለው ተበርዟል ብለን አምነን
ስለዚህ ማለት ነው ስለዚህ ማለት ነው ይሄ መጽሐፍ ተበርዞ ቢሆን ቁርአን ማለት ነው፣ ቁርአን ነቢዩ መሐመድ ስለዚህ መጽሐፍ መበረዝ አላወራም።
አይ ተበርዞ ቢሆን አይደለም፣ ተበርዞ ቢሆን አይደለም፣ ተበርዟል አልተበረዘም
አላለማ። ቁርአን ያላለውን አንተ ለምን ትላለህ? ቁርአን እኮ
No አሁን መጀመሪያ ቁርአን ላይ እንመጣለን። መጀመሪያ ቁርአን ላይ እንመጣለን። ቁርአን ላይ እንመጣለን። ከዛ ግን መጀመሪያ አንተ ጋር ያለው Bible ተበርዟል ወይ አልተበረዘም? ጸሐፊው ይታወቃል ወይስ አይታወቅም? መልስ።
እኮ ጸሐፊው አለመታወቅ ቅድም ጨረስኩልህ። ጸሐፊው አለመታወቁ ምንም Matter አያደርግም በሚለው ላይ
አይታወቅም። ስለዚህ አንድ አይታወቅም ማለት። ሁለተኛ ደግሞ ቆይ አንዴ፣ ተበርዟል ወይስ አልተበረዘም?
እሱ ችግር የለውም። ምኑ?
Bible
ስለዚህ እሺ፣ ወደ ተበርዟል ወይስ አልተበረዘም ስንሄድ እንሄዳለን ወደዛ ርዕስ።
በአጠቃላይ Bible Bible በአጠቃላይ
ግን አሁን ተስማምተናላ በዚህ ርዕስ ላይ ቅድም ባወራው ነገር ላይ።
ቆይ አንዴ፣ Bible በአጠቃላይ ተበርዟል ወይስ አልተበረዘም?
ይሄን መልስላለሁ። ያለው የመጀመሪያውን ርዕስ ዘግተነዋል።
መጀመሪያ እሱ ላይ ስንተማመን ነው ወደ ቁርአኑ የምንሄደው። Bible ተበርዟል አልተበረዘም?
እኮ No Original ኡ የ Bible original ኡ አለመገኘቱ Bible wrong ነው ለማለት ማስረጃ አይደለም ባልኩ ሀሳብ ተስማምተሃል?
እሱማ ተስማማን፣ ጨረስን። በቃ አይታወቅም፣ አይታወቅም፣ ተስማምተናል። እሱም አሁን ተበርዟል ወይስ አልተበረዘም?
ማ Bible?
Bible አዎ።
Bible ተበርዟል ማለት definition ኡ ምን ማለት ነው? አንተ define አድርግልኛ። ከዛ በኋላ ነው የምስማማው።
አንደኛ እርስ በርሱ ይጋጫል። የአምላክ ቃል ይጋጫል እርስ በርሱ።
ስለዚህ ተበርዟል ማለት እኮ ተበርዟል ወይስ አልተበረዘም ማለት እኮ ይጋጫል ወይስ አይጋጭም ከሚለው definition ጋር አይሄድም። በመጀመሪያ ንግግርን አስተካክላል።
ለምንድን ነው የማይሄደው? የአምላክ ቃል ይጋጫል?
Bible እሺ፣
የአምላክ ቃል ይጋጫል ወይ?
የአምላክ ቃል አይጋጭም፣ አይጋጭም።
አዎ ይጋጫል። በቃ ጥሩ፣ በቃ ጥሩ። Bible ን እናያለን ማለት ነው። አሁን Bible እውነት ተበርዟል ወይስ አልተበረዘም ለማለት እሺ ይጋጫል ወይስ አይጋጭም የሚለውን እናያለን ማለት ነው።
ስለዚህ የቅድሙ ርዕስ ጨርሰናል ማለት ነው።
ተበርዟል አልተበረዘ ማን ነው እንትን ይታወቃል አይታወቅም? አዎ ጨርሰናል። እሱ በቃ አይታወቅም። አሁን እዚህ
በቃ አለመታወቁ ደግሞ አይታወቅም ብቻ ሳይሆን አለመታወቁ matter አያደርግም በሚለውም ተስማምተናል። እየገደልን ነገር እየገደልን ብናልፍ ጥሩ ነው።
እሱ Subjective ነው እሱ ተወው። እሱ እንደ ኪኒን ውሰደው፣ እሱ እንደ የእርግዝና ኪኒንና የራስ ምታት ኪኒን እንደሱ ውሰደው። አሁን ምን እናደርጋለን መሰለ፣ መጽሐፈ ዜና ላይ እና መጽሐፈ ቆይ አንዴ አንዴ።
አይደለም። እሺ። ቆይ ቆይ፣ አይደለም፣ ወደዚህም ርዕስ አይደለም፣ ወደዚህ ርዕስ እመጣላለሁ።
አንዴ።
ከዛ በፊት ደግሞ እኔ አንድ ጥያቄ ልጠይቅህ።
Bible ተበርዟል ወይስ አልተበረዘም?
ቆይ ቆይ፣ አይደለም።
በቃ አሁን እኮ መጣን መጣን እኮ።
No.
እዚህ መጣ ነው፣ እዚህ መጣ ነው። አይ ቆይ ቆይ፣ አንድ እዚህ የማይለም ተው እንዴ ና አሁን።
ቅድም
ቆይ ቆይ ቆይ፣ unmute አድርግ። አሁን በጣም እየታገስኩ ነው ዳጊ፣ ተው እንጂ እንዴ። ተግባብተናል አይደል? ተው አይደለ? የኢዮራም ልጅ አካዝያስ ነገሰ። አካዝያስን መንገስ በጀመረ ጊዜ እድሜው 42 ነበር። በኢየሩሳሌም አንድ ዓመት ነገሰ። እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች አለ። ከዛ ይኸው ኢዮራም ነገሰ። ማን ነው? የኢዮራም ልጅ አካዝያስ ነገሰ። የኢዮራም ልጅ አካዝያስ ነገሰ። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር። አካዝያስ መንገስ በጀመረ ጊዜ 42 ዓመቱ ነበር። በኢየሩሳሌም አንድ ዓመት ነገሰ። በኢየሩሳሌም አንድ ዓመት ነገሰ። እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች። ጥያቄ፣ አካዝያስ መንገስ በጀመረ ጊዜ 42 ዓመቱ ነበር ወይስ 22 ዓመቱ ነበረ? የትኛው ነው የእግዚአብሔር ቃል?
በጣም ጥሩ።
አዎ።
በጣም ጥሩ ጥያቄ ነው የጠየከኝ።
እሺ መልስ።
አንድ ጥያቄ ልጠይቅህ።
ጥያቄን መጀመሪያ መልስ።
እኮ መልሱ እኮ ነው። ለዚህ ጥያቄ መልሱ ስለሆነ ነው።
መልስ።
እሺ ላስረዳህ።
መልስ።
እሺ አልጠይቅም፣ ላስረዳ።
እሺ አስረዳ።
ለምሳሌ አንድ ሰው አሜሪካን ሀገር ላይ ወይ ደግሞ ውጭ ሀገር ላይ መቃብር ላይ አንዳንድ መቃብሮች ላይ የሚጻፉ ጽሁፎችን አይተህ ከሆነ እንደየ አገሩ ባህል ወይም ደግሞ እንደየ አገሩ ባህል አጻጻፍ ላይ የቁጥር አጻጻፍ ላይ ልዩነት ይወሰዳል። ለምሳሌ አንድ ሰው ኢትዮጵያ ውስጥ በ66 ተወልዶ በ2006 ከሞተ በ66 ተወልዶ በ2006 ሞተ ተብሎ ነው መቃብሩ ላይ የሚጻፈው። ሌላ ሀገሮች ላይ ደግሞ እንደ አጻጻፍ culture ኡ ወይ ያገለገለበት ወይም military ላይ serve ያደረገበት ወይ የተወሰነ እድሜ የሚጻፍበት ሁኔታ አለ። ያ ማለት የቁጥር ልዩነቶች ከጸሐፊው perspective ከምን angle ነው የጻፈው፣ ከምን ጀምሮ ነው እድሜ የቆጠረው፣ ከተወለደበት ነው። አንዱ ከተወለደበት ሊቆጥር ይችላል፣ አንዱ ደግሞ ከሌላ ሊቆጥር ይችላል። ይሄ የቁጥር ልዩነት በዛ angle ነው ነገሩን ማየው እንጂ ይሄን ያህል
ማስረጃ አምጣ።
ይሄ ለምሳሌ ይሄ እንዴት እንደሆነ
አላውቀውም በል። አላውቀውም በል።
አላውቀውም ማለት አያሳፍረኝም። ከዚህ ያለፈ መልስ አይኖረውም። ግን ቴዎሎጂውን ሳይንሱን አጥንቼም ሌላ ጊዜ ተዘጋጅቼ እመጣላለሁ። ግን ከዚህ ያለፈ አይሆንም ነው የምልህ። ይሄ ግን ብዙ አያስደንቅም።
አላውቀውም እኮ አዲስ ነገር አይደለም።
አይደል?
አሁን ምን አለ መሰለህ፣ አንድ ጊዜ ይኸውልህ፣ አሁን ዕብራይስጡ የማሶሬቱ ዕብራይስጥ ምን ይላል መሰለህ?
ችግር የለውም።
ይሄ አማርኛው እንደሚለው 42 22 ይላል። አየህ ማሶሬቱ። LXX ግሪክ ደግሞ ምን ይላል? 20 እና 22 ይላል። የትኛው manuscript ነው ትክክል? LXX ነው?
የትኛው manuscript ነው ትክክል ከማለት ይልቅ ጥያቄን ለምን ልዩነት ሊኖረው ቻለ ብትል ጥሩ ነው። ይህንን ጥሩ የመጽሐፍ ቅዱስ የቴዎሎጂ እውቀት ያለውን ሰው ጠይቄ አሪፍ መልስ ይዤልህ እመጣለሁ። ችግር የለም። እንደ assignment ስጠኝ።
እንደዚህ የሚለኝ ሰው በጣም ነው የምወደው። እሺ አሁን
እንደ assignment ስጠኝ። ይሄ ቀላል assignment ነው፣ እቀበላለሁ።
አንተ የምታውቀውን ልስጥህ። በቃ አንተ የምታውቀውን።
እኔ የማውቀውን ነው እንትን የምልህ።
ያው አንተ የምታውቀውን ያው ማርቆስ ወንጌል ምዕራፍ 11 ላይ፣ እሺ፣ ማርቆስ ወንጌል ምዕራፍ 11 በደንብ አዳምጠኝ። ኢየሱስም ወደ ኢየሩሳሌም ወደ መቅደሱ ገባ። ዞር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ። መሽቶ ነው አይደለ? ወደ ቢታንያ ወጣው በዚህ ጋር ጥሩ። ከዛ በማግስቱም ከቢታንያ ሲወጣ ተራበ። ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር ምንም አላገኘባትም። ከቢታንያ ወጣ። ከኢየሩሳሌም ወደ ቢታንያ ሲመሽ ሄደ። ከዛ ከቢታንያ በነጋታው ሲወጡ ተራበ። ከዛ ቅጠል አገኘ፣ ያቺን ቅጠል ረገማት። ከዛ ደግሞ ወደ ኢየሩሳሌምም መጡ አለ። ወደ መቅደስም ገብቶ በመቅደስ የሚሸጡትና የሚገዙትን ያወጣ ጀመረ። የገንዘብ ለዋጮችንም ገበታ የእርግብ ሻጮችንም ወንበር ገለበጠ። ያደረገው በዚህ በማርቆስ ዘገባ መሰረት ምን አለ? መጀመሪያ ከኢየሩሳሌም ወደ ቢታንያ ሲመሽ ወጣ። ከቢታንያ በነጋታው ሲመለስ ተራበ። ከዛ ደግሞ ከቢታንያ ወደ ኢየሩሳሌም መጣና ቤተ መቅደሱን አጸዳ ማለት ነው። እሺ ማቴዎስስ ምንድን ነው የሚለው? እስኪ አሁን በደንብ አዳምጠኝ። ማቴዎስ ወንጌል ምዕራፍ 21 ላይ ልብ አድርግ።
ኢየሩሳሌምም ወደ መቅደስ ገባና ማለት ነው። ማለት ይቅርታ ይቅርታ፣ ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን አወጣ። የገንዘብ ለዋጮችንም ገበታ፣ የእርግብ ሻጮችንም ወንበር ገለበጠ። ይህ መጨረሻ ላይ የተከሰተው ክስተት ማለት ነው። በዚህ ላይ ከቢታንያ ሲመለስ ያደረገውን ክስተት እዚህ ጋር መጀመሪያ ያደረገ። ከዛ በኋላ ቀጠለና ቁጥር 17 ላይ ትቷቸውም ከከተማ ወደ ቢታንያ ወጣ፣ ሲመሽ ማለት ነው። በዚያም አደረ። ልብ አድርገው፣ ቤተ መቅደሱን አጽድቶ ከቢታንያ ወጣ። በማለዳም ወደ ከተማው ሲመለስ ተራበ። በመቅደስም አጠገብ በለስ አይቶ የበለስ ወራት ማነው ወደ እሷ መጣ። ከቅጠልም በቀር ብቻ ምንም አላገኘባትም። ለዘላለሙ ፍሬ አይገኝሽ ብለህ ረገማት ማለት ነው። አሁን ጥያቄ ዳጊ፣ መጀመሪያ በማርቆስ ዘገባ መሰረት ምን አለ? ከኢየሩሳሌም ወደ ቢታንያ ወጥቶ ከዛ ሲመሽ ማለት ነው ምንም ነገር ቤተ መቅደሱን አላጸዳም። ከዛ ቢታንያ አደረና ከቢታንያ ተመልሶ ሲመጣ ወደ ኢየሩሳሌም ከረገማት በኋላ ቅጠሏን አግኝቶ ምን አረገ? ቤተ መቅደሱን አጸዳ። የሚሸጡና የሚለውጥ እዚህ ጋር ደግሞ መጀመሪያ ላይ ነው ይሄን ያደረገው። ምን አለ? ኢየሱስም ወደ መቅደስ ገብቶ ምን አለ? የሚሸጡትን ነው ተመልከት። ወደ መቅደስ ገብቶ ምን አለ? የሚሸጡትንና የሚገዙትን ሁሉ የሚገዙትን ያወጣ ጀመር። ተመልከት፣ አወጣ። የገንዘብ ለዋጮችንም ገበታ፣ እሺ፣ የታለ? Okay፣ የገንዘብ ለዋጮችንም ገበታ የእርግብ ሻጮችንም ወንበር ገለበጠ አለ። ተመልከት፣ የእርግብ ሻጮችንም ወንበር ገለበጠ። መጀመሪያ ያደረገው እዚህ ላይ መጀመሪያ ያደረገው ድርጊት እዚህ ላይ መጨረሻ ላይ ነው ያደረገው። ልብ አድርግ። ከዛ ወደ ቢታንያ ነው የወጣው ሲመሽ። አየው፣ ወደ ቢታንያ ወጣ። በነጋታው ቅጠል ያለባት በለስ አግኝቶ ረገማት። የትኛው ፍሰት ነው ትክክለኛ? የእግዚአብሔር ቃል የትኛው ነው?
እኔ እኮ ማለት ነው እግዚአብሔርን ነው ምልክ የሆነ contradict የሚያደርግ ነገር አቅርብላለሁ ስትለኝ ማለት ነው የሆነ
እባክህ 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 መጀመሪያ ወደ መልስ ወደ መልስ
አይደለም። እኮ ልመልስልህ እኮ ነው። እኔ እኮ contradiction ታቀርብልኛለህ ብዬ ነበር ያሰብኩት። ይሄ እኮ Flow ነው፣ flow ላይ ማለት ነው የግዴታ flow ላይ አንዱ የጠዋቱን እንትን ብሎ የሆነ ልቦለድ ስታነብ የሆነ ልቦለድ ከመጀመሪያ
መልሱ ላይ ቆይ ቆይ፣ ከልብ ወለድ ጋር ያወዳድሯል የእግዚአብሔር
አይደለም የግዴታ።
ኧረ ቆይ ቆይ ቆይ፣ እንዴ ምን ሆነ?
Order ኡ ምን ችግር አለው?
Order አለ።
Matter ያደርጋል።
ቆይ አንድ ጊዜ ይቅርታ፣ አንድ ጊዜ።
እንዴት ተጋጨ ታዲያ? Order ተለዋወጠ እንጂ
እንዴት እንደተጋጨ ላሳይ። አንድ ጊዜ እንዴት እንደተጋጨ ላሳይ። ኢየሱስ ቆይ አንድ ጊዜ፣ ኢየሱስ ከቢታንያ ሲመለስ ነው ወይስ ቢታንያ ሳይሄድ ነው ቤተ መቅደሱን ያጸዳው?
እንዴት እንደተጋጨ? እንደዛ ከምትል እዛ ላይ ያስቀደመው
ጥያቄ ጠየቅኩ መልስ። ጥያቄ ጠየቅኩ መልስ።
No.
ቆይ አንዴ፣ ኢየሱስ ከቢታንያ ሲመለስ ነው ወይስ ቢታንያ ከመሄዱ በፊት ነው ቅጠሏን የረገማት?
እሺ ቆይ ላንብብልህ።
ማን ነው የቤተ መቅደሱን ያጸዳው?
መጽሐፍ ቅዱስን ቆይ አትዝጋው። አንደኛው ምን ላይ ነው ያለው አልከኝ? እስቲ መጽሐፍ ቅዱስን ልክፈተው።
አንደኛው ማርቆስ 11 ላይ፣ ማርቆስ ከ11 እስከ ምዕራፍ 11 ከቁጥር 11 እስከ 15።
አንደኛው ማርቆስ 11።
አዎ።
እሺ።
Contradict አያደርግም ማለት ዳጊ?
ይሄ chronological order ነው እንጂ contradiction አይባልም።
እኮ ጥያቄ ስጠይቅ ነው እኮ እንዴት contradict እንደሚያደርግ ማሳይ ጥያቄ ስጠይቅ ነው።
እሺ ገባኝ።
ኢየሱስ
አንደኛው ስንት ነው አልከኝ?
ማርቆስ 11 ከ11 ጀምረ፣ አንደኛው ደግሞ ከ11 ጀምረ እስከ 16።
11 11። ማርቆስ 11 11። እሺ ወንድሜ። እሺ ወንድሜ።
اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين።
21 ስንት?
12። እሺ ምን አልክ ማሂር?
ሐቢቢ ልዘይረ ብዬ ነው።
አልሐምዱሊላህ ደህና ነኝ፣ ሁሉ ሰላም። እስቲ እስከዛ ልዘያይራችሁ እሱ እስከሚያወጣ ድረስ። ኢጂ ሰላም አለይኩም ወረሕመቱላህ ብያለው። እንዴት ናችሁ? ሰላም ነው ወይ?
ደህና ናችሁ?
የአለቃ ወልደ ክፍሌ የቅጅ ቅጅን ያለው እኛ ጋር መጽሐፉ ጠፍቷል ያለበትን ክፈትለት። Page 30።
እሺ ቆይ አንድ ጊዜ፣ አንዴ ስልክ ገባብኝ፣ ይቅርታ። ቆይ አንዴ።
እሺ፣ ቆይ አንዴ አንዴ ልዘይር። እሺ ሰውን እንዴ ምንድን ነው ይሄ ነገር? ኢጂ ሰላም አለይኩም።
እንዴት ነው?
ሰላም ብያለሁ። ሰላም አለይኩም።
ጠፋችሁ? ደህና ናችሁ? አለይኩም ሰላም።
እንመጣለን። እሺ ኢንሻአላህ ደውልላለሁ።
እሺ bro፣ እሺ።
እሺ ሼህ ጀማል ዛህሩ ሰላም አለይኩም ብያለሁ። እንዴት ናችሁ?
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ሰላም ነን። እንዴት ነህ?
ደግዬ ነኝ አልሐምዱሊላህ። በደህና ነሽ? በቀኝ በኩል ነሽ?
አልሐምዱሊላህ በኸይር።
አይ ኸይርሽ። ሼህ ጀማል ማውራት አልፈለጉም መሰለኝ። እሺ ወደ ማሂር ልሂድ። ማሂሮ ምን አልክ?
አለቃ ወልደ ክፍሌ page 30 ላይ የሆነ የሚያስቀምጠው ነገር ነበር፣ አይተው ነበር መጀመሪያ ላይ።
Okay አለቃ ወልደ ክፍሌ ዳጊ እየጠበቅን ነው በነገራችን ላይ።
አዎ ዳጊ እስኪመጣ መዝገበ ቃላት ላይ ክፈተውና
እሺ
ያው የቤተ ክርስቲያን ታላቁ አባት የሚባለው ማለት ነው።
እሺ የት አለ? አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም ማሊኪ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም። በቃ እኮ ወዳጄ ማነህ
እኮ እሺ፣ አሁን እንዴት እንደ ከ chronological order ባለፈ እንዴት እንደተጋጨ እስቲ አስረዳኝ።
አዎ እንዴት መሰለ፣ አሁን እንዴት እኔ ጥያቄን በደንብ አዳምጥ። ኢየሱስ ወደ ቢታንያ ከመውጣቱ በፊት ነው ቤተ መቅደሱን ያጸዳው ወይስ ኢየሱስ ቢታንያ ከወጣና ከተመለሰ በኋላ ነው ቤተ መቅደሱን ያጸዳው?
በጣም ጥሩ ነው። ኢየሱስ ከቢታንያ በፊትም ከቢታንያ በኋላም ከቢታንያ ወደዛ ስለሚመላለስ በየትኛውም ጊዜ ሊያጸዳ ይችላል።
ስንት ጊዜ ነው ቤቱን ያጸዳው?
ቤቱን አንድ ጊዜ ነው ያጸዳው። ግን
እሺ ከቢታንያ ከመውጣቱ በፊት ነው ወይስ ከቢታንያ ከመውጣቱ በፊት ከወጣ በኋላ?
ለምሳሌ ዛሬ ቤተ መቅደሱን ያጸዳው ዛሬ ወይ ደግሞ ሮብ ቀን ነው እንበል።
አትዋሽ። አላውቀውም ማለት የአባት ነው። አሁን
አይደለም አላውቀውም ሳይሆን probability ውን እንትን ነው።
Probability አይደለም
circumstantial ሳይሆን direct evidence መሆን ስላለበት ነው።
የማታውቀው ነገር አላውቅም ነው። ይኸውልህ አሁን ምን መሰለህ፣ ቤተ መቅደሱን ስንቴ ነው ያጸዳው?
No, አላውቅም ሳይሆን ስለጠየከኝ ለምንድን ነው የማልጠይቀኝ? ሁለቱም ሊሆን ይችላል።
ስንቴ ነው ያጸዳው?
እሺ ሁለቱም ሊሆን ይችላል።
አምጣ መረጃ አምጣ።
ሁለቱ ላይሆን እንደሚችል ከቢታንያ የግዴታ ካጸዳስ በኋላ መመለስ አይችልም ቢታንያ።
መረጃ አምጣ። ሁለት ነው ብላል። መረጃ አምጣ። መረጃ አምጣ። አልጠየኩም። እሱ መረጃ አምጣ። ሁለት ለመሆኑ
እንዴ ጭራሽ እንዲህ ከሆነማ ማለት ነው
ሁለት ጊዜ ነው ያጸዳው ቤተ መቅደሱ። ሁለት ጊዜ
ቤተ መቅደሱን ሁለቴ አላጸዳም፣ ግን ቢታንያ ግን ሁለቴ ሶስቴም ሊሄድ ይችላል።
በጣም ጥሩ ጥያቄ ጠየቅ።
አንዴ ብቻ ነው የሚል ማስረጃም አንተ አምጣልኝ።
አንዴ እሺ፣ ሁለት ጊዜ ነው በለሷን የረገማት
ኢየሱስ በለሷን አንዴ ነው የረገማት።
በጣም ጥሩ። ልብ አድርግ። ቤተ መቅደሱንም ያጸዳው አንዴ ነው፣ በለሱንም ያጸዳው አንዴ ነው፣ በለሱንም የረገመ አንዴ ነው። እሺ ጥሩ። ስለዚህ እቺ አንድ ጊዜ የተረገመችዋን በለስ አንድ ጊዜ ቤቱን ያጸዳው ወደ ቢታንያ አንድ ጊዜ ከመሄዱ በፊት ነው ወይስ ከመምጣ ማን ነው ከመሄዱ ከሄደ በኋላ ነው?
በለሲቷን ከዛ ከረገማት በኋላም ከረገማት በፊትም ሁለቴም ሊሄድ ይችላል። አንዴ ብቻ
የትኛው ነው ሁለቴ? ቆይ እሺ እንየው ና በቃ ያው
ለምን አይችልም? ሁለቴ ለምን አይችልም? አንተ እንዴት ነው አንዴ ብቻ ነው ተብሎ ተጽፏል እንዴ?
እንየው ና አንድ ጊዜ እንየው። ኢየሱስ ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ይሄ ታሪክ ማለት ነው። ከዚህ ታሪክ ጋር ሁለት ታሪኮች ናቸው እነዚህ። ይሄ ታሪክ እና ይሄ ታሪክ ሁለት ታሪክ ነው። ሁለት ታሪክ ነው
ታሪኩ።
አዎ።
አንደኛው ከቢታንያ
ሁለት ታሪክ ነው ወይስ አይደለም? ጥያቄ ሁለት ታሪክ ነው ወይስ አንድ ታሪክ ነው?
ሙሉ ክስተቷ ሁለቱም ሙሉ ክስተቶችን አይዘግቡማ።
ኧረ ቆይ፣ ሁለቱ አንድ ታሪክ ነው ወይስ ሁለት ታሪክ ነው?
አይደለም።
እኔ እየጠየኩህ ለምን አትመልስም?
እየጠየቀኝ ያለው
ቀለበት ውስጥ እንደምገባ ስለምታውቅ አመልሰውም። ጥያቄ ይሄ አንድ ታሪክ ነው።
No ቀለበት ውስጥ ለምን ገባለሁ? እኔ እኮ እውነቱን ፍለጋ እኮ ነው።
እሺ መልስ፣ እሺ መልስ። እንደዛ ከሆነ አንድ ታሪክ ነው ወይስ
እውነቱን ፍለጋ አይደል እንደ የምንማማረው? ከተሳትኩኝ እኮ መጽሐፍ ቅዱስ ስህተት ነው ለማለትም ዝግጁ ነኝ። ምን ችግር አለው?
ችግር የለውም። እንደዛ ከሆነ ጥያቄን በአግባቡ መልስ።
አዎ እንዴ።
ይሄ አንድ ታሪክ ነው ወይስ የተለያዩ ሁለት ታሪኮች ናቸው?
ሰዓቱ የተለያየ፣ የሰዓቱን duration ግን አናውቀው።
ጥያቄ ወዳጄ፣ ታሪኩ አንድ ታሪክ ነው ወይስ ሁለት የተለያየ ታሪክ ነው እያወሩ ያሉት ማርቆስም ማቴዎስም?
አንድ ታሪክ ነው ብልክ time ኡ ግን የተለያየ ነው።
ብልክ አይደለም። ጥያቄውን በአግባቡ መልስልኝ እባክህ፣ እባክህ።
ስለ duration ኡ አናውቅም ነው ብልክ አይደለም።
ስለ ሰዓቱ በኋላ እንመጣለን። ሰዓቱ ላይ እንመጣለን። መጀመሪያ አንድ ታሪክ ነው እየዘገበ ያለው? ሁለቱ አንድ አይነት ታሪኮች ናቸው ወይስ ሁለት የተለያዩ ታሪኮች ናቸው?
ታሪኮቹ አንድ አይነት ናቸው፣ ግን duration ኡን አናውቅም።
በቃ አሁን እሱ ላይ እንመጣለን።
አይደለም፣ duration ኡን ግን አናውቅም።
አሁን እሱ ያው ሰዓቱ ላይ እንምጣ። አሁን ደግሞ በቃ አሁን አንድ አይነት ታሪክ ነው ብላል። ወደ ኢየሱስ ወደ ኢየሩሳሌም ወደ መቅደስ ገባ። ዞር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ። አይደለ? ወጥቷላ ወደ ቢታንያ። በጣም ጥሩ። እዚህ ጋር ትቷቸው ከከተማ ወደ ቢታንያ ወጣ አለ። በዚያም አደረ። ይህ ታሪክ ራሱ ታሪክ ነው። ከዚህ ታሪክ ጋር አንድ አይነት ነው። ይህና ይሄ ታሪክ አንድ ናቸው።
ይሄኛው አንድ መሆኑን አንድ መሆኑን እርግጠኛ አይደለሁም። አይደለሁማ። ወደ ቢታንያ አንዴ ብቻ አስሬም ወጥቶ ሊሆን ይችላል።
እሺ ቆይ፣ አንድ መሆኑን ላሳይ። ከዛ ደግሞ በማግስቱም አለ አይደለ? በማግስቱ በየትኛው ማግስት? ቢታንያ ካደረ በኋላ አይደለ? ጥሩ። በማለዳም አለ። መቼ ነው? ካደረ በኋላ ነው።
አዎ።
ራሱ ታሪኩ ነው አይደለ?
አይደለም። እሺ
ይለያያል፣ ይለያያል። አዎ ገባኝ። ይሄ ቢታንያ ወጣ አለ፣ ይሄኛው ቢታንያ ወጣ አለ። ያው ተመልከት፣ ሁለቱም ቢታንያ ወጣ ብለዋል። ወደ ቢታንያ ወጣ፣ ይሄም ወደ ቢታንያ ወጣ አለ። ከዛ በኋላ በማለዳም ወደ ከተማ ሲመለስ አለ፣ በማግስቱም ከቢታንያ ሲመለስ አለ። ያው
እሺ እኔ የምልህ ማለት ነው፣ አንዴ ላስቁምህና ትቀጥላለህ፣ ትቀጥላለህ፣ ትቀጥላለህ። እኔ ጣልቃ ሳልገባ አንተ ሀሳብን እንዲህ እንዲህ እያልክ ጨርስና በዚህ ምክንያት ይጋጫል በል። እኔ ጣልቃ አልገባም።
አይሆንም፣ አይሆንም።
እንደዛ ነው የምፈልገው።
አይሆንም፣ አይሆንም፣ እንደዛ አይሆንም፣ እንደዛ አይሆንም፣ አይሆንም።
እንደዛ ነው የምፈልገው። ለምን እንደዛ አይሆንም? ጨርስ ሀሳብን። እኔ ጣልቃ ሳልገባ ጨርስ
እንደዛ እና አብረን ነው እየሄድን እያነበብን።
እኔ ደግሞ እንዳንተ ደግሞ ለእኔ አይሆንማ። እንስማማ። አንተ እንደ ራስህ ለምን አታስረዳ?
አይ ትክክል አይደለም በለኝ፣ ችግር የለውም። አትስማማ
እኮ አስረዳ። እኔ ጣልቃ አልገባም። እስክትጨርስ ጣልቃ አልገባም።
አይሆንም፣ እንደዛ አይሆንም፣ እንደዛ አይሆንም።
እንዴ አይደለማ።
ትክክል ያልሆነውን ትክክል አይደለም በል።
አንዱ የሰኞ ቀን አንዱ የማክሰኞ ቢሆንስ? እኔ እኮ ስትጨርስ ነው ማስረዳ። አንተ ለምን ትፈራለህ?
በጣም በማለዳ ገባኝ። በማለዳ ሲል ከቢታንያ ከወጣ በኋላ ነው በማለዳ የወጣው።
የትኛው ማለዳ እንደሆነ እንጨርሳለን። አንተ ጨርስ ሀሳብን። እንዲህ ነው ብለህ ለምን ሀሳብን አትጨርስም? እኔ እንደዚህ እኔ ሰው እንዲህ ሲያወራኝ አይመቸኝም።
በቃ አይ የኔ ድርቀት አይመቸኝም። በነገራችን ላይ እኔ ደረቅ ሰው አለ እኔ አይመቸኝም ደረቅ ሰው።
አንተ እኮ ነው የደረከው።
ስለዚህ አንተ አምናሃል already መጽሐፉ መጽሐፉ አይታወቅም።
አንተ ነው የደረከው። እኮ አስረዳ።
በቃ እኮ ጨረስን እኮ። አሁን እዚህ ጋር ጥያቄው ምንድን ነው? ኢየሱስ ቤተ መቅደሱን ያጸዳው ከቢታንያ ከወጣ በኋላ ነው ወይስ ቢታንያ ከመሄዱ በፊት ነው? ይህ ነው ጥያቄው። መልሱን ስጠኝ።
እኔ የምልህ ማለት ነው ከቢታንያ ቤተ መቅደሱ ተመላላሽ ከሆነስ?
መረጃ
በጣም ጥሩ። ስለዚህ ተመላላሽ ከሆነስ?
መረጃ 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 መረጃ
እኮ ለምን ተመላላሽ እኮ ይኸውና ሁለቱም ክፍል ይሄ ራሱ ክፍል
እሱ እንዳልሆነ ደግሞ አብረን እናንብበዋ። እምቢ አልክ እኮ፣ አብረን እናንብበው ስል እምቢ አልክ።
እኮ አንብበህ እንዲያስረዳኝ።
ፈራኸዋ እንዴ?
ለምን ፈራለህ?
እኮ አብረን እናንብበው። እኔ እናንተ ምንድን ነው የሚፈጠር ትልቅ ነገር? እኔ እንደዚህ ይዛለሁ እንዴ? ምንድን ነው?
አንተ ብቻህን ብታነብ ምን ችግር አለ?
አይደለማ፣ አይገጥምማ። እንደዛ የሆነ አብረን እያነበብን
ካልገጠመ ስህተት የለውም ማለት ነው። አንተ ባልከው መንገድ ሄደህ ካልገጠመ ስህተት ስለሌለው ነው ማለት ነው። ስህተት ካለው በአንተ መንገድ ለምን ገጥማ አታሳየኝ?
አፈርተሃል ማለት ነው። በእኔ መንገድ ከሄድኩኝ በእኔ መንገድ ከሄድኩኝ በእኔ መንገድ ከሄድ፣ ቆይ ቆይ አይደለም፣ በእኔ መንገድ ከሄድን፣ ቆይ ቆይ አንዴ አንዴ፣ በእኔ መንገድ ከሄድን ስህተቱ ይገንብህና ያው እዚህ 400 ምናምን ሰው ፊት ያው shame ይይዛል ያው ምናምን።
ለምን ፈራለህ? በእኔ መንገድ ከሄድኩኝ ስለምን ፈራህ?
አይ በእኔ እኔ ነኝ እየጠየቅኩ ያለሁት እኮ እኔ ነኝ።
በእኔ መንገድ ከሄድክ ደግሞ
ስለዚህ አሁን ምን እናደርጋለን? እናንብበው። ካልፈራው እናንብበው። እኔ እኮ አነበብኩት እኮ ቅድም አንብቤ እኮ ጠየቅኩ
እኮ እኔም እኮ ተረዳሁት።
አንድ ሁለተኛ የቀረን ነገር ደግሞ ምንድን ነው? በዚህ መንገድ መሄድ ነው። አሁን አብረን እያነበብን እንሄዳለን። እሺ አብረን እያነበብን እንሄዳለን። እንዳትፈራ፣ ምንም የሚያስፈራ ነገር የለውም።
መፍራት እኮ አይደለም ይሄ መንገድ። እኔ እኮ ቀኑን አናውቅም አልኩህ።
ካልፈራ እንቀጥል፣ ካልፈራ እንቀጥል። እሺ ምን አለ? ተመልከት። መሽቶም ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ አለ።
መሽቶ ያ ቀኑ ምንድን ነው? ያ ቀኑ ምንድን ነው? ሰኞ ነው ማክሰኞ ነው? ነገር
እሱ matter አያደርገውም ወዳጄ።
ያደርጋል።
አላውቀውም።
በጣም ስለሚያደርግ ነው። ቀኑን ታውቀዋለህ?
አላውቀውም፣ አላውቀውም። ቀኑን
ማታውቀው ቀን ከሆነ እንዴት ቀኑ ይጋጫላል? ከየትኛው ቀን እንደሆነ ያኛው ሮብ ቢሆን ይሄ ማክሰኞ ቢሆንስ?
እሱ ልናየው እኮ ነው። እሱን ልናየው ነው። እሱን ልናየው ነው። አብረን እናየው።
እሱን አሳየኛ፣ አሳየኝ።
እሱን ልናየው ነው። አብረን ልናየው ነው። እንዴ ምን ሆነ ነው? እሺ ከዛ ምን አለ? እሺ መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ አለ። ጥሩ። እዚህ ጋር ደግሞ ሲመጣ ምን አለ? እሺ እነዚህ የሚሉትን አትስማ አሉት። ኢየሱስም እሰማለሁ፣ ከሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጅ የሚለውን ቃል ከቶ አላነበባቸውም አለ። ትቷቸውም ከከተማ ወደ ቢታንያ በዚያ አደረ አለ። ወደ ቢታንያ ወጥቶ ከዚያ አደረ አይደለ?
ምን ቀን?
ቆይ አይደለም፣ ምን ቀን?
እኔም ላውራ እንዳወራ ከፈቀድክልኝ እኔም ሁሉን ነገር ነው የማወራው። እኔ እኮ ዝም ልበል ብልህ
ምን ቀን እንደሆነ ልናይ እኮ ነው። ቢታንያ የወጣበት ቀን፣ ቢታንያ የወጣበት ቀን። እሺ።
አይደለም፣ ቢታንያ የወጣበት ቀን አንድ ቀን ብቻ መሆኑን ምን ማስረጃ አለ?
ልመጣልህ እኮ ነው። አንድ ቀን እንደሆነ ልመጣልህ ነው። እዚህ ጋር ቢታንያ የወጣበት ቀን ነው። እዚህ ጋር አየው ቢታንያ
ይሄ አንድ ቀን መሆኑን አያሳይም።
ቆይ ልመጣ እኮ ነው። አንድ ቀን እንደሆነ ልናይ እኮ ነው። አሁን እዚህ 18 ላይ እዚህ 12 ላይ ነው የምናየው። በማግስቱም አለ። በምን ማግስት ነው? ቢታንያ በወጣበት ቀን ማግስት ነው።
በላይኛው ማለት ነው። ከታችኛው ጋር ላይገናኝ ይችላል።
ቆይ አዳምጠኝ። አዎ ትክክል ነው። ቢታንያ በወጣበት ቀን ማግስት አይደለ? በነጋታው አይደለ? አዎ ጥሩ። በማለዳም ወደ ከተማው ሲመለስ አለ። በምን ማለዳ? ቢታንያ በወጣበት ማለዳ አይደለ? አንድ ቀን ናቸው ማለት ነው።
አንድ ቀን አይደለም። እንዴ ሮብ ለምን በየቀኑ የሚመላለስስ ከሆነ? No, በየቀኑ የሚመላለስስ ከሆነ? No, ለምን ትስቃለህ?
እስር ቤት ገባ ወይ?
መሳቅ የሽንፈት ምልክት ነው።
አይደለም በቃ ናሽ። ከዛ ደግሞ
በየቀኑ የሚመላለስ ከሆነስ ምን አውቃለሁ?
በቃ አሁን እኮ ልመለስ።
ለምን ትስቃለህ?
አሁን እኮ ልንመጣ ነው ደግሞ። ከዛ ቢታንያ ከወጣ በኋላ
አንድ ቀን መሆኑ አላሳመነኝም። ቀጥል።
እናያለን። ከዛ ተራበ ይላል። የዛኑ ቀን በነጋታው።
ለምን በየቀኑ ሊራብ ይችላል። ሌላን ቀን ሊራብ። እሺ ቀጥል።
እኮ ልንመጣ እኮ ነው። በማግስቱም ተራበ። ልብ አድርጉ። እዚህ ጋርም ተርቧል። እሺ ጥሩ።
ሰው ነው ሊል ይችላል።
ከዛ ምን አደረገ? ቅጠልም ያለባት በለስ ከሩቅ አየና ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር ምንም አላገኘባትም አለ። እዚህ ጋር አንድ ነገር አለ። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ ብሎ ረገማት አይደለ? የተራበ ቀን፣ የተራበበት ቀን። ጥሩ። እዚህ ጋር መጣና በከተማ በማለዳም ሲመለስ ተራበ። በመንገድም አጠገብ በለስ አይቶ፣ አይ ይህንን አትክድም፣ ቅድም እንዳመንከው አምነህ ትሄድ ነበር ለመረዳዳት። ግን አሁን ምንድነው የመሸናነፍ ነገር አረከውና እዚህ ሁሉ 400 ምናምን ሰው ፊት እቺን ነገር ከተናገርኩኝ ነጥብ ይያዝብኛል ምናምን የሚል ነገር እያሰብ presuppose እያረክ ነው። ስለዚህ ይሄ ታሪክ አንድ ታሪክ እንደሆነ አንተም ታውቀዋለህ፣ ክርስቲያኑ ሁሉ ያውቀዋል። አንተ ባታውቀው ራሱ ማለት ነው። አንተ ባታውቀው ክርስቲያኑ ሁሉ ያውቀዋል ይህን ታሪክ አንድ ታሪክ እንደሆነ ማለት ነው። ገብቶሃል? ቀደም ስትል ነበረ።
አንተ እኮ በዚህ ነው contradict የሚያደርገው በለኝ። እሺ አይደለም፣ contradict እኮ ምን እንደሚያደርግ እኮ እስካሁን አልተናገርኩም።
ቆይ ቆይ አለ የ order ችግር አለበት ብላኝ ነበር አይደለ? የ order ችግር አለበት ብላኝ ነበር እኮ። ተማምነናል እዛ ላይ።
ማለት የ order ችግር contradiction አይባልም ነው ያልኩክ።
ገባኝ እኮ፣ የ order ችግር አለበት ወይስ የለበትም?
የትኛው? ሲጀመር የ order ችግር አይባልም። የ order ልዩነት በል። Order ልዩነት መኖሩ ችግር አይባልም።
ልዩነት ጥሩ። የ order ልዩነት አለበት።
የ order ልዩነት አንተ ለምን እስካሁን እኮ ሰው ሀሳብ እኮ ግልጽ አላደረክም።
የ order ልዩነት አለበት ብለህ ነበረ ቅድም። አሁን እንደገና
የ order ልዩነት ሊኖረው ይችላል። የተለያየ ታሪክ ሊሆን ይችላል። ብዙ probability ዎች አሉት። አንተ ግን ሀሳብን ለምን ጨርሰህ ይሄ ይሄ ነው እንዲህ እንዲህ ተጋጭቷል ለምን አትልም?
አይ ቆይ ቆይ፣ ሁለት ጊዜ ነው የረገማት።
ሰዓቱ አለቀ።
ቆይ አንድ ጊዜ።
አንተ ስህተት ነው የምትለው ለምን አታወራም?
በቃ አያችሁ፣ እንደዚህ ነው።
አንተ እኮ አላወራም እስካሁን። ይሄ ነው ስህተቱ ለምን አትልም? ይሄ ነው የተጋጨው ለምን አትልም? አንተ አሁን
አንደኛ ይኸውላችሁ ሶስት ነገር ነው የተናገረው። ይኸው አንደኛ ምን ይል ነበረ? ምን ይል ነበረ መሰላችሁ?
የ order sequence ሊኖር ይችላል። እኔ እኮ አልኩህ፣ እኔ እኮ የሚሆነውን probability አንተ ለምን አታስረዳም?
አለው ነው ያልከው። አለው ብለህ ነው ያልከው። በቃ
አንተ የማያውቁ ሰዎችን ሁሌ የማያውቁ ሰዎችን እንደምትነዳቸው እኔን አትነዳኝማ። እኔ አልነዳም። አንተ ራስህ ይሄ ነው ብለህ ለምን አታስረዳም? እኔ የምነዳ ሰው
አንተ ስንት ነገር ነው ያመንከው እኮ። ተው ተው ተው፣ ስንት ነገር ነው ያመንከው።
No.
አሁን አይደለም መነዳት አይደለም።
እኔ አልነዳማ።
ስንት ነገር አሁን ስንት ነገር አመንክ?
No. እኔ አልነዳም።
አንዴ አንዴ
አንተ ይሄ ነው ሀሳቤ ብለህ እኔ ዝም ልበልሽ፣ አንተ አውራ።
አንዴ አንዴ መጽሐፉ ማን እንደጻፈው አይታወቅም ብለህ አምነሃል። አንድ ጨርሰናል።
አዎ፣ አለመታወቁ ችግር የለውም ደግሞ ብያለሁ።
በቃ ችግር የለውም። እሱን ተማምነን ጨረስን እኮ። ከዛ ሰይጣን የሚጻፈው ሰው የሚጻፈው አናውቅም፣ ተማምነናል እሱ።
አለመታወቁ ችግር
ከዛ ሁለተኛ ላይ ደግሞ ቆይ ቆይ በቃ ቆይ። ከዛ ሁለተኛ ላይ
ሰይጣን ጽፎታል የሚለው ማስረጃ ያስፈልጋል።
ሰው ጽፎታል ለሚለው ማስረጃ ይፈልጋል። እሺ አሁን ከዛ ምን እናደርጋለን?
ሰው ነው የጻፈው። ምን እግዚአብሔር ወርዶ አልጻፈው።
መረጃ ማን የጻፈው? ሰው ከጻፈው
ማለት ሰው ነው የጻፈው ስልህ at least
የለም የለማ የለም መረጃ የለም።
ሰው ለመጻፉ ከሰው ውጭ የሚጽፍ ነገር ይኖራል?
ሰይጣን ሊጽፍ ይችላል። ሰይጣን ሊጽፍ ይችላል።
ሰይጣን አይጽፍም። ምክንያቱም ሰይጣን መንፈስ ነው፣ መያዝ መዳሰስ አይችልም። ይሄ አከራካሪ።
ያጽፋላ። ምን ችግር አለው? ምን ችግር ቀላል ነው። ሰይጣን በአንዱ ላይ ያድርና ያጽፋል።
እሱ መብት ነው።
ቀላል ነው። ስለዚህ አሁን ሰይጣን ያጽፈው የእግዚአብሔር መንፈስ ያጽፈው ምንም የምናውቀው ነገር የለም። በቃ አለቀ።
ታዲያ ሰይጣን ካጻፈው አንተ ቁርአን ኢንጅል ነው ያለውን መጽሐፍ አንተ ከሰይጣን ያጻፈው ለማለት አንተ ማን ስልጣን ሰጠህ?
አሁን ጨረስን እኮ። ቆይ conclusion ላይ
አንተ ማን ስልጣን ሰጠህ? ቁርአን እኮ ወንጌልን እውቅና ሰጥቶታል።
ኧረ ቆይ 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 አንድ ጊዜ እሺ።
አንተ ልትል አትችልም።
ኧረ ቆይ አንድ ጊዜ አንድ ጊዜ አንዴ።
አንተ ሙስሊም ከሆንክ ወንጌልን ከሰይጣን ነው ያጻፈው ማለት አትችልም።
ዳጊ ዳጊ እባክህ፣ አንደኛ የመጀመሪያው ነገር ይሄን ተማምነናል። ሁለተኛ ነገር ደግሞ የ order እና የ sequence ችግር አለበት። አንድ ቆይ
ችግር የለም። ልዩነት ነው ያልኩት።
እሺ ልዩነት አለ። እሺ ልዩነት
በለው። አዎ፣ አነጋገርን አስተካክል። አዎ።
ልዩነቱ ለዚህኛው ይሄኛው ለዚህኛው ችግር ነው፣ ይሄኛው ለዚህኛው ችግር ነው። እሺ
ችግር አይደለም፣ ልዩነት ነው። ችግር አይባልም። መብቱ ነው። አንድ ሰው የፈለገው ማስቀደም ይችላል። አዎ።
እሺ ጥሩ። ኢየሱስ በለስ ሁለት ጊዜ ነው የረገመው?
ኢየሱስ
አዎ።
ኢየሱስ በለስን አሁን ያልካቸው ሁለቱ ማቴዎስ እና ማርቆስ ላይ በለስን እንደረገመ ተጽፏል። ኢየሱስ
ሁለቴ ነው የረገማቸው?
ሁለቴም አንዴም ሁለቴም ለመርገሙ ማስረጃ የለክም። እንዲህ ነው ብለህ define አታደርገውማ። እንዴ የማይታወቀውን ነገር እንዴት ትላለህ?
እሺ ከቢታንያ ቆይ ቆይ፣ ከቢታንያ ከመውጣቱ በፊት ነው ቢታንያ ከሄደ በኋላ ነው የረገማት?
አንድ ሰው
ማነው? ይቅርታ፣ ቤተ መቅደሱን አጽድቶ ነው?
በጣም ጥሩ ነው።
ቆይ ይቅርታ፣ ቤተ መቅደሱን አጽድቶ ነው የረገማት ወይስ ሳያጸዳ ነው የረገማት?
በጣም ጥሩ። ከቢታንያ ካልክ በኋላ
ቆይ
ከቢታንያ ስንቴ እንደሚመላለስ አናውቅም። ከቢታንያ በፊት ነው ወይስ በኋላ ነው የሚለውን አናውቅም።
አይደለም፣ እንደዛ አይደለም ጥያቄ፣ እንደዛ አይደለም። አንድ ታሪክ እንደሆነ እኮ ተስማማን እኮ በቃ ያው ቢታንያ መጣ አለ። ከኢየሩሳሌም ነው ወደ ቢታንያ የመጣው። እዚህ ጋም ከኢየሩሳሌም ወደ ቢታንያ መጣ። በመጣበት ማግስት እዚህም ላይ እዛም ላይ በለሲቷን ረግሟታል አይደለ? ሁለቱም ላይ በማግስቱ ሁለቱም ላይ በለሲቷን ረገማት። ግን አሁን ችግሩ እዚህኛው ላይ በለሲቷን ከረገማት በኋላ ቤተ መቅደሱን አጽድቷል። አጸዳ ቤተ መቅደሱን ማለት ነው።